ተከራከርኩኝ። እኔ ጥያቄ ልጠይቅህ ነበር የገባሁት፣ ርዕሱን ስለምታዞሩት ነው እንጂ።
ኧረ አላዞርኩም፣ እኔ አላዞርም። አሁን መልስልሻለሁ፣ አንቺንም ርዕስ መልስልሻለሁ። ይሄ ጨምርልሃለሁ የሚለውን እሺ፣ እሱንም አላሳይሽ። እሺ ኢብራ አብዱልከሪም መጽሐፍ ቅዱስ ከያዝ ከፍታ አሳያት።
እሺ፣ መጽሐፈ ሳሙኤል ወይም ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8ን አይተሽዋል?
ስንት ስንት?
መጀመሪያ ሁለተኛ ሳሙኤል ላይ የተፈጠረውን ታሪኩን ታውቂዋለሽ?
ሁለተኛ ሳሙኤል፣ ቆይ እሺ ልከፍተው ነው።
ሁለተኛ ሳሙኤል ስንት ስንት?
ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8 ላይ እግዚአብሔር ነው የሚያወራው እዛ ክፍል ላይ እና የጌታንም ቤት ሰጠው፣ የጌታንም ሚስቶች ብሎ በግልጽ plural አድርጎ ሚስቶች በብብትህ ጣልኩልህ፣ የእስራኤልና የይሁዳን ቤት ሰጠው፣ ያ አንሶ ቢሆን ኖሮ የበለጠ ጨምርልህ ነበር ይላል። ሚስቶች ብሎ plural ነው የሚያወራው፣ ብዙ አድርጎ ነው የሚናገረው እና ይሄ የሚያወራው ደግሞ ለዳዊት ነው። ተናጋሪ ደግሞ እግዚአብሔር ነው። እግዚአብሔር መሆኑን ቁጥር 7 ላይ ማየት ትችላለሽ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ቁጥር 11 ላይ እንኳን ብታዩ ሚስቶችህን እያለ ይናገራል እግዚአብሔር ራሱ።
ቁጥር 10፣ ቁጥር 9፣ ቁጥር 10፣ ቁጥር 11 የሚቀጥለው ስለ ዳዊት ነው የሚያወራው። ደግሞ ይህም ቅጣት ነው በቤትህ።
ቁጥር 8 ምንድን ነው የሚለው? እስቲ ቁጥር 8 ምንድን ነው የሚለው?
በብሉይ ኪዳን እኮ ሁለት ሶስት ያገቡ ነበር ነቢያት፣ ግን በራሳቸው ፈቃድ እንጂ እግዚአብሔር ፈቅዶላቸው አይደለም።
እግዚአብሔር ይከልክሏል። እዚህ ላይ ማለት ብዙ ሚስት ስላገባ ምናምን ብሎ ተከልክሏል ወይስ እሱ ራሱ ሲከለክል አለ? እስቲ መጽሐፍ ቅዱስ ላይ።
እግዚአብሔር አልከለከላቸውም፣ ግን
Okay፣ እንደዛ ከሆነ እንዴ እንዴ ለምሳሌ ጥፋትን እኮ ያበረታታል ማለት ነው እግዚአብሔር።
አይ፣ አያበረታታም እግዚአብሔር።
ግን ነቢያቶች እኮ ያደርጉ ነበር። አንቺ መመሪያ የምትከተዩ እኮ ነቢያቶች ማለት አንቺ ሞዴሎችሽ ናቸው። በዛን ዘመን የነበሩ ሰዎች ሞዴል አድርገው የሚይዙት ነቢያቶችን ነው። እነሱን ሲሳሳቱ ማያረማቸው ከሆነ ታዲያ ምኑን መልእክተኛ ላከ ታዲያ? ስህተት ነው ብለን ከተነሳን ማለት ነው።
አዲስ ሕግ እግዚአብሔር እንደሚሰጠን በትንቢት ተናግሯል። እግዚአብሔር ማለት ነው ለኛ።
አይ፣ ብሉይ ኪዳን ላይ እያወራን ነው። ብሉይ ኪዳን ላይ ስህተት ነበረ ወይ? ይሄ ነው ያልኩሽ።
ነቢያት ስለሰሩ ኃጢአት ሶስት አገቡ፣ አራት አገቡ። እኛ
ኃጢአት እኮ ኃጢአት እንደሆነ እግዚአብሔር ተናግሯል ወይስ የአንቺ የአእምሮ ሀሳብ ነው እሱ?
ሁለት ሶስት አራት ማግባት ኃጢአት ነው ሲጀመር ማለት ነው።
እኮ ኃጢአት ነው ያልሽው አንቺ ነሽ ወይስ ኃጢአት መሆኑን እግዚአብሔር የተናገረበት ክፍል አለ? አሁን እዚህ ጋር ዳዊትን ሲናገር ክፍሉ ላይ ምንም አላለውም። ቁጥር 8 ላይ የጌታን ቤት ሰጠው፣ የጌታን ሚስቶች በብብትህ ጣልኩልህ አለ። የጌታን ሚስቶች ጣልኩልህ ብሎ የሚናገረው እግዚአብሔር ነው። ለምሳሌ ሰጪው እግዚአብሔር ነው። ቁጥር 8 ላይ።
እሺ ቀጥለህ አንብበው።
እዚህ ጋር እግዚአብሔር ሚስቶችን ሰጠው ለምን ይሰጣል? ብዙ እንደዛ ከሆነ ስህተት ከሆነ። እነ ያዕቆብ ሁሉም ነው ደግሞ ሁሉም ነው እንደሚሳሳቱት እዚህ ላይ ሁሉም እየተሳሳቱ ዝም ነው የሚላቸው። ስህተት አድርገሽ ከወሰድሽው።
እግዚአብሔር አልፈቀደላቸውም፣ ቀጥቷቸዋል።
እሺ እግዚአብሔር ሌላ ቦታ ልውሰድሽ፣ ሌላ ቦታ ልውሰድሽ። እግዚአብሔር እንኳን ሊቃወም ቀርቶ መመሪያ ይሰጣል። ኦሪት ዘዳግም ምዕራፍ 21 ቁጥር 15 ላይ ለአንድ ሰው አለ፣ ለአንድ ሰው አንዲት የተወደደች አንዲትም የተጠላች ሁለት ሚስቶች ቢኖሩት ለእነርሱ የተወደደችውን ደግሞ እያለ ያወራል። እዚህ ጋር እንዳይኖሩት ብሎ አያወራም። ስለ መመሪያ ነው የሚያወራው። እንዳይኖርሽ ሳይሆን እንዴት መኖር እንዳለብሽ ነው የሚያወራው። አሁን እዚህ ላይ ለአንድ ሰው አለ፣ አንድ ሰው ብሎ ተነሳና አንዲት የተወደደች አንዲት ደግሞ የተጠላች ሁለት ሚስቶች ቢኖሩት ለእርሱም የተወደደችውን ደግሞም የተጠላችው ልጆች ቢወልዱ በኩርም የተጠላችው ሚስት የተወለደው ልጅ ቢሆን እያለ ስለሌላ ህግ ነው የሚያወራው። እንዴ እንዳይኖር ምናምን አይደለም ያለው።
የኦሪት ነው፣ ይሄ የኦሪት ነው።
Okay፣ እግዚአብሔር በኦሪት ጊዜ ተሳስቷል
በኦሪት አልተሳሳተም። እግዚአብሔር መቼም አይሳሳትም
እኮ። ስለዚህ አንቺ ጭንቅላት የተሳሳተው ማለት ነው።
አይ።
ስለዚህ እኛ የምንልሽ ምንድነው፣ እንደዚህ አሁን the list ሳስተካክልልሽ ምናልባት ቀለል አድርገሽ ሙግቱን ለማስተካከል ከፈለግሽ አይ እግዚአብሔር ብሉይ ጊዜ ብሉይ ዘመን ላይ ፈቅዶ ነበረ፣ ግን አዲስ ኪዳን ላይ ህጉ ተሻሽሏል ብለሽ ብትናገሪ ይሻላል። እንደዛ ስለሽ ስትናገሪም ስህተት ነው ሳይሆን ለምሳሌ ፍቺ የዛኔ ይፈቀድ ነበረ። አሁን በእናንተ ትምህርት ደግሞ አዲስ ኪዳን ላይ ደግሞ ካለ ዝሙት ምክንያት አይቻልም ተሻሻለ ብለሽ ልትናገር ይችላል። ግን ስህተት ነው ብለሽ በጭራሽ ልትናገር አይችልም። ስህተት ነው ስትይ ቀጥታ እግዚአብሔር ነው እየተቸሽ ያለሽው መጀመሪያ።
እሺ አጸደ ማርያም ወደ መጀመሪያ ጥያቄ ተመለሽና አሁን መጽሐፉ እንግዲህ ቅድም እና እንደ አጋጣሚ መጽሐፍ የእናንተ አይደለም ምናምን ስትይኝ በዛ አምጥቼልሽ ነው። እሺ ወደ ጥያቄሽ ተመለሽና ጠይቂ አብድንትናን በመጽሐፍ ቅዱስ እንዲያስረዳሽ ከፈለሽ።
ከዛ በፊት
እሺ።
ኤፌሶን አንቺ እስካሁን አልሰለምሽም እንዴ?
ከዛ በፊት ኧረ በኢየሱስ ስም ምን እናቴ እናንተ ወደ ክርስትና ነው እንጂ እኔማ አንዴ እኮ ጸናሁኝ በክርስቶስ በማመን ቢሆን
ስለሚ ጊዜ እንዳይፈጅብሽ። አይ ምን ይዘን ለምን እስካሁን ኤፌሶን በጨዋነት ማለት ነው። ለምሳሌ እስልምና አንድ ጌታ ብለን ነው የምናመልከው። እንዴት ብለን አእምሯችን ሶስት ጌታ ለማምለክ እንመጣለን?
እናንተ አትመልኩ።
ቆይ በስነ ስርዓት እናወራ በጨዋነት።
ሶስት ጌታ የለንም። አንድ ጌታ እስራኤላዊ ስማ ጌታ አምላካችን አንድ እግዚአብሔር ነው የሚለው። ስለዚህ አንድ እግዚአብሔር አለ፣ በሶስት አካል
እሺ ያ ጌታ አንድ ጌታ ከሆነ ታዲያ ለምን ሙስሊም አትሆኝም አንቺ?
ነገር ግን ቆይ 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 አንዴ፣ እኔ በነቢያት ያልተሰበከ አስተምህሮ ይዞ የመጣ ግለሰብ አልቀበልም።
በነቢያት እስኪ ቆይ በነቢያት
ይቅርታ አድርግልኝ።
ቆይ አይ
ቀጥል ደግሞ አሁን የተናገረው ስለ ዳዊት የተናገረው ነገር ስህተት ነው።
ያልተሰበከ እስልምና ለምን አለ? አብዱልከሪም ቆይ ተዋት። ምን ለምሳሌ ምን ምን
ዳዊት እግዚአብሔር አግባ ብሎ አላዘዘውም።
ቆይ ቆይ አንድ ጊዜ ቆይ ተረጋጊ ኤፌሶን አትናደጂ።
ሚስቶችን በብብት ጥልልሃለሁ ሲለው ቆይ አይ አልተናደድኩም፣ ግን ውሸት ስላወራ ነው ኡስታዝ።
እስልምና ላይ በነቢያት ያልተሰበከ ለምሳሌ ምን አለ? አንድ ነጥብ ቆይ፣ እሱም በኋላ ታወራለሽ ከእሱ ጋር አብረሽ። ግን በነብይን በእስልምና ላይ በነቢያት ያልተሰበከ አንድ ነጥብ አምጪ።
እሺ ቀጥል። እየተናገርኩት በእስልምና ላይ ሲጀመር ነቢያቶች አያውቁትም እስልምና እንጂ ምን ይስበኩት?
ስለ እስልምና ማወቅ አለማወቅ አይደለም። እስልምና ላይ እኛ የምንተገብረው ነገራቶች መካከል ላይ አንድ በነቢያት ያልተሰበከ ነገር ነቢያት የማያውቀውን ነገር አንድ ነገር ንገሪኝ።
አላህ አይወልድም አይወለድም ብሎ የሰበከ ነብይ የለም። አላህ አይወልድም አይወለድም ብሎ የሰበከ ነብይ የለም።
እናንተ ታዲያ ሙሳ እስኪ ሙሴ አላህ ይወልዳል ብሎ ያለበትን አንድ ማስረጃ አምጪ።
የእግዚአብሔር ልጅ እንደሆነ ያምናሉ፣ መንፈስ እንደሆነ ያምናል። ስሙ አላህ አሁን ለምሳሌ መንፈስ ይሄ የእግዚአብሔር ልጅ ሙሴ ባይል ራሱ ዳዊት ብሏል።
ሙሴ ይወልዳል አምጪ። መጽሐፍ ቅዱስ ክፈቺ። መጽሐፍ ቅዱስ ክፈቺ። መጽሐፍ ቅዱስ ክፈቺ።
ዳዊት ብሏል።
ክፈቺ ክፈቺና ጌታ ይወልዳል ይወለዳል የሚል ከዛ አምጪ።
ይኸው መዝሙረኛ መዝሙር ይኸው መዝሙር 110 ከቁጥር 4 ላይ።
እሺ ቆይ አንድ ጊዜ እንክፈተው። አብዱልከሪም ክፈትላት። ጌታ ይወልዳል ይወለዳል ብሎ መጽሐፍ ቅዱስ ሰብከዋል። እሺ
ነቢያቶች ምን እግዚአብሔር አምላክ እንዲሁም ደግሞ ሐዋርያቶች እግዚአብሔር አምላክ መንፈስ እንደሆነ ያምናሉ።
ቆይ እቺን ነጥብ ቆይ ቆይ እቺን ነጥብ እንጨርስ። እቺን ነጥብ ቆይ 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 እቺን ነጥብ እንጨርስ።
ቀጥል ቀጥል።
ክፈቺ አሁን ወይ ደግሞ አብዱልከሪም ክፈትላት። ምን አለሽ? መዝሙር ዳዊት አይደል?
አዎ።
እሺ ክፈትላት አብዱልከሪም።
Okay ስንት
እሺ ቅድም ግን አብዱልከሪም የተናገረው ነገር እንዳለ ስህተት ነው፣ ስህተት ነው። እሱ እንዳለ
እሱን ታወራለህ፣ ችግር የለውም። ቆይ አንድ ጊዜ ልጀምር እንጨርስ፣ ሁሉ ነገር እንዳናወራ።
እሺ ቆይ አይ ቆይ ቆይ አይ ከእኔ ጋር ትቀጥልና አንዴ እስኪ መጀመሪያ ሶስት ጌታ አታመልኩም?
ቀጥል። ቆይ ቆይ ይጨርስ፣ ኡስታዝ ይጨርስ መጀመሪያ መጀመሪያ
አይ ስሜን ስላነሳሽ ሶስት ጌታ አታመልኩም? እስኪ ይሄን በድፍረት አናመልክም በይ እስኪ።
አናመልክም። አሁን ቅድም የተናገርከው ስለ ዳዊት፣ እስቲ ድፍረት ካለ ስለ ዳዊት ላይ እናውራ።
አታመልኩም?
ዳዊት ላይ የዋሸህበት አለ።
አይ በቃ ስለ መለኮት አይ ቆይ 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 ሶስት አምላክ እንደምት እዛ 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 አይ አይ እዛ ይኸውልሽ የለመድሽበት በስነ ስርዓት ነው እዚህ የምንወያየው።
ስለ ዳዊት ላይ የዋሸህበት አለ እንደ መሐመድ መስሎ ማለት ነው። ዳዊት ላይ የዋሸህበት አለ።
ከኔ ጋር ገጥሞሽ ስለማያውቅ ነው በስነ ስርዓት የምትወያየው።
አንተም ራስህ ለመድክበት እዚህ መስጊድ አይደለም ገብቶሃል።
አንዴ ዝም በይ እሺ። ስለ መለኮት እያወራን ስለሆነ አንዴ ዝም በይ። ሶስት አምላክ አታመልኪም?
ዳዊት ላይ የዋሸህበትን ታወራለህ ወይስ አታወራም?
በቃ ከዚህ በኋላ ስለ አምላክ እኔ ፊት ለፊት ላይ እንዳታወሪ እሺ።
አየህ
አሁን ወደ ዳዊት እንመለስ። አምላክ ምናምን የሚለው ጽንሰ ሀሳብ ሙስሊሞች ፊት ለፊት እንዳታወሪ።
ሲጀመር የትኛው አምላክ ውሸት ነው? በእናትህ
እንዴ ገድልሽ ላይ እንዳለ እኮ የሞላው ጉድ ነው።
ስለዚህ ዳዊት ላይ ያነሳኸው ነገር ውሸት እንደሆነ ስላወቅክ ማለት ድፍረት የለም የምታነሳው ማለት ነው።
እሺ ስለ አይ ወደዛ ልመለስ እኮ ነው ልመለስ ነው።
አምላክ ስለ አላህ ከሆነ እኔ ራሱ አስተምራለሁ ስለ አምላክህ ማለት ነው።
እሺ አንዴ mute አታድርጊ። እሺ አንዴ አውርተሽ ጨርሽና mute
ገብቶሃል?
ኤፌሶን
ታደርጊያለሽ።
አንዴ mute አድርጋ ወይ mute አድርጋ።
አንድ ጊዜ ቆይ።
ኡስታዝ አሁን እርሱ በማክበር ነው እንጂ ማለት ነው።
ኤፌሶን ቆይ አንድ ጊዜ። ቆይ አንድ ጊዜ። ቆይ አንድ ጊዜ፣ ቆይ ቆይ አንድ ጊዜ። ኤፌሶን ይኸው ችግር የለውም፣ እንደፈለገች ሆነ። ምን አለ መሰለሽ፣ ሁላችሁም እዚህ ጋር አላችሁ። እዚህ ጋር የሚፈለገው መደማመጥ እና መስማማት አለ፣ ሀሳብሽን ማቅረብ እንጂ ጠላትነት የለብንም አይደል?
አዎ፣ ግን ሰዎቹ
በቃ خلاص ለአልክ ምንም አያደርግም፣ ጥቅም የለውም።
ሲጀመር
እኔ ማክበር ማለት ሳይሆንና ምንም ጥቅም የለውም። እልክ እኮ እዚህ ጋር ለመሸነፍ ለማሸነፍ አይደለም። ለዛ በቃ ቀስ ብለሽ ድፍረት አለ ምናምን ምናምን ሳይሆን normal ዝም ብላችሁ አውሩ፣ በቃ በሰላም ማለት ነው። አሁን ይኸው ወደ ፈለግሽው ነጥብ።
መዝሙረኛ ዳዊት ላይ አለ። መዝሙረኛ ዳዊት መዝሙር 110
እሱን እምቢ አልሽ እኮ አሁን እሱ ልናወራ ስንል ይኸው እምቢ አልሽ እኮ፣ አንድ ጌታ ነው የምገዛው አልሽ።
እኔ እምቢ አላልኩም።
አይ ሁለት ነጥብ ያልሽ ለዛ እኮ ነው። ሁለት ነጥብ። ቆይ አንድ ጊዜ።
እምቢ አላልኩም እኮ፣ ማንበብ ትችላላችሁ። መረጃ
የትኛው ላይ ማውራት ትፈልጊያለሽ? ምረጭ። እሺ አንቺ እኮ ነሽ ይሄን ስለ ጌታ እናውራ ስንልሽ ወደ ዳዊት ላይ ቀጥፈሃል አልሽኝ አልሽው አብዱልከሪም። ለዛ ከሁለት አንዱ ነጥብ ምረጪ።
እሺ አዳምጥ። በመጀመሪያ እርሶ የጠየቁኝ ጥያቄ እየመለስኩ ነበር። እርሱ በመሀል የገባው ማለት ነው። እርሱ የጠየቁኝ እግዚአብሔር ራሱ መንፈስ እንደሆነ ነቢያቶቹም ያምናሉ።
አንድ ነጥብ ነበር እኮ አንቺ ያልኩሽ ኤፌሶን፣ አንድ ነጥብ ብቻ እስልምና ክርስትና ላይ እስልምና አንድ ጊዜ ያልኩሽ እኔ ጥያቄ የነበረው አንድ ጊዜ አዳምጪኝ። አንድ ጊዜ እኔ ያልኩሽ ጥያቄ በእስልምና አስተምህሮት ላይ በቃ ከዚህ በፊት የነበሩ ነቢያቶች ያላሉትን ነገር ይዘሽ አምጪ ስልሽ በእስልምና ላይ ጌታ አይወልድም አይወልድም ብላችኋል። እኛ ደግሞ መጽሐፋችን ቆይ አንድ ጊዜ ጨርስ። አዎ ከዛ ምን አልሽ? አዎ ከዛ በኋላ ምን አልሽ? መጽሐፍ ላይ እንደዚህ የሰበከ ነብይ አለ አልሽ አይደለም? ከዛ እሱ ማስረጃ አመጣሽና አብዱልከሪም ጋር አውሩ ሲልሽ ቆይ አንድ ጊዜ ከዛ የዳዊት ላይ ቀጥፈሃል እሱን እናውራ ትፈራለህ ምናምን ምናምን አልሽ። እንደዛ ሳይሆን አንድ ነጥብ ቆማችሁ አውሩ አልኩሽ። አሁን በየትኛው ነጥብ ማውራት ትፈልጊያለሽ?
እሺ አሁን አዳምጠኝ። በመጀመሪያ ነቢያቶች እስልምና ያልሰበኩት ነገር ሰብከዋል ወይ ስትል ሲጀመር እስልምና አያውቁትም አልኩ። የማወቅና ያለማወቅ ጉዳይ አይደለም ስትለኝ፣ ስለዚህ ምን ብለው ያልሰበኩት ነገር ምንድን ነው ስትል አላህ አይወልድም አይወለድም እንደምትሉት እንደዛ ብሎ የሰበከ አንድ ነብይ እስቲ ማሳየት የምትችሉ ከሆነ አሳዩኝ። ግን እንደዛ ብሎ የሰበከ ነብይ የለም አልኩ። ይልቁንስ እግዚአብሔር አብ ራሱ የባህሪ ልጅ እንዳለው አስቀድሞ በነቢያት አንደበት እንዲሁም በመዝሙረኛ ዳዊት በሌሎቹም በሐዋርያቶቹም ተነግሯል። እግዚአብሔር አብ አንድያ ልጅ እንዳለው ማለት ነው በሐዋርያቶቹም ጭምር። ስለዚህ ያንን አስተምህሮ ይዞ አልመጣም አሁን እስልምና ማለት ነው። ስለዚህ ያንን አስተምህሮ የነቢያትን አስተምህሮ
ይሄን አስተምህሮት አሁን ከአብዱልከሪም ጋር አውሩ፣ ያው በቃ በዚህ ነጥብ አውሩ ከአብዱልከሪም ጋር መጽሐፍሽን አውርተሽ በስነ ስርዓት ዝም ብላሽ ሀሳቦችን ብቻ share አድርገው ጀምሩ።
እሺ አሁን የሚያሳይኝ በነቢያት አስተምህሮ ላይ እንግዲህ እስልምና አላህ አይወልድም አይወለድም እንዳለ ሁሉ በነቢያት አስተምህሮ ታሳየናለህ አብዱልከሪም።
Okay። ከዛ በፊት ሶስት ጌታ አናመልክም ብለሻል። እሱን ትክችዋለሽ? እሱን part
አየህ አይደፍረውም። በነገራችን ላይ
አይ አይደለም፣ አይደለም። አንቺ አይደለም ground የምታወሪው እኮ። ይቅርታ ጠይቂና ወደዛ ልጅ ይቅርታ ጠይቂና ወደዛ ርዕስ ሄዳለሁ።
አይመልስም። ኡስታዝ
ይቅርታ ጠይቂና ወደዛ ርዕስ
ይቅርታ ጠይቅህ አሁን
አብዱልከሪም ዝም ብለህ በነጥቡ ላይ አውራት።
አይደለም ኡስታዝ፣ እንደዛ ሳይሆን እንደዛ አታደርግ። አንተ ቀለል ስለምትልላቸው እኮ ነው። እሺ mute ታደርጊያለሽ ወይስ በቃ ሶስት ጌታ ያመልካሉ። ለማንኛውም አሁን ወደዛ ልሂድ፣ ወደዛ ልሂድ።
ኤፌሶን እሱ ያለሽ ነጥብን ታውቃለሽ? ቅድም በሶስት አምላክ አንቺ አንድ ጌታ ነው የምናመልከው ስትይ ሶስት ጌታ አይደል የምታመልከው ሲል አናመልክም ብለሻል። ትክጃለሽ ወይስ ልክ ነው?
እኮ እሺ ሶስት ጌታ
ታመልካላችሁ? አንድ ነጥብ።
እስቲ ኡስታዝ ያወሩ ዝም በል
እሺ እኔ ግልጽ ነው። ሶስት ጌታ ታመልካላችሁ አታመልኩም?
ጠየቀኝ አይደለ? መልሼለታለሁ። እኛ ሶስት አምላክ አናመልክም፣ አንድ እግዚአብሔር አለ።
አታመልኩም። خلاص በዚህ ላይ አውሩ መጀመሪያ። ቆይ ይኸው በቃ በዚህ ነጥብ አውሩና ከዛ ወደ አንቺ ሀሳብ ነው። አብዱልከሪም ቀጥል።
ለምን ሶስት ጊዜ ቀያየራችሁ?
አይ አይደለም፣
አሁን
Victim በቃ መወያየት ካልፈለግሽ መውረድ ትችያለሽ ኡስታዝ። በቃ እሺ መውረድ ትችያለሽ። በቃ መውረድ ትችያለሽ።
ለምን አብዱልከሪም ለምን ትፈራለህ?
እኔ ወላሂ መንፈስ ቅዱስ ሲመጣ ወላሂ እኔ አልፈራውም። ወላሂ ማንም እኔ በተጀመረ በፍርሃት ታምቼ አላውቅም። ስለዛ እያንዳንዱ ርዕስ ያው መዝግቤ እያንዳንዱ part ላይ መጀመሪያ ካወራሽው ነው የሚሄደው።
እስልምና ነው ወይስ ክርስትና በሚለው
ታች ወርደሽ ትመልሻለሽ። አይ ርዕስ እኮ እኔ እያንዳንዱ ካፍሽ ወጣ ይኸውልሽ፣ መጀመሪያ አንዴ mute አድርጊኝ ላስረዳሽ የምንወያይባቸውን point ኦች። የመጀመሪያው ገና እንደገባሽ ሶስት
በነቢያት አንደበት ተሰብኳል።
በቃ አይ አይቻልም።
ተወያይ ብሎ
እሺ ውረጂ።
እሺ ውረጂ በቃ። እና መሰለኝ ክርስቲያኖች ስትገቡ ለምትናገሩት ነገር ኃላፊነት እኔ ሶስቱ ላይ ነው የማወራው። መጀመሪያ እኮ Mute mute አትደረገ።
Mute አታድርገኝ፣ mute አታድርገኝ። ድፍረት ካለ
እኔ አይደለም ያደረኩሽ፣ ግን በትክክል ካደረጉሽ ራሱ
Mute ማን ነው የሚያደርጋት? ሳላ ቆይ ቆይ፣ ሳላ ተው ታውራ።
ወርዳ ትምጣ።
ይኸው ኤፌሶን ኤፌሶን ከአንድ ጊዜ ተረጋጊ።
አይ ወርዳ ትምጣ።
ባላ አሁን በዚህ አይነት ቅድም ያልኩሽ እኮ ለዚህ ነው።
እሺ በቃ ውረጂ። እንደዛ አታድርገ። መወያየት ማይችሉ እኮ ነው ይወርዳሉ ነው በቃ። ትወርጃለሽ፣ ወረጂ በቃ በቃ ውረጂ። ሌላ ነገር አሁን ሶስት ነገር ነው የምንወያየው።
ሰላም አለይኩም።
መጀመሪያ ገና እንደገባች
ወአለይኩም ሰላም።
አይ አንዴ ቆይ ሀሳቤን ልጨርስ። ሶስት point ኦች ነው የመጡት። አሁን ከኡስታዝ ጋር ስታወራ ገና እንደገባች ያወራች point አለ። ሶስት አምላክ አናመልክም አለች። ከዛ የዳዊት part አወራች። ከዛ ነቢ እስላም ከዛ አይወልድም ቢባል ሶስት ርዕሶች ተነሱ። ስለዚህ ሁሉም ላይ ነው የምናወራው። ተመልሰች ግቢ። መጀመሪያ አወራች ሶስት አምላክ አናመልክም። አይ ይቅርታ ተሳስቼ ነው እኛ እናመልካለን። እስቲ ወደ ሁለተኛው point እንሄዳለን። ዳዊት የሚለው part ላይ ዋሽተሃል ብላኛለች። እሱ ላይ እንቀጥላለን። ከዛ ደግሞ ኢስላም ላይ እንቀጥላለን። ሶስቱም ነው እንዲህ ዘለን አንሄድም። ክርስቲያኖች ሌሎቻችሁም ክርስቲያኖች ገዝተህ ስትልኩ በቃ አለመናገር፣ በቃ ማዘልቁበት ንግግር ላይ አለመናገር። እኔ መጽሐፌን አውጥቼ አዘጋጅቻለሁ። እያንዳንዱን ቀላል በደንብ አድርጋችሁ ነው የምታመልኩት። ስለዚህ መልሳ መልሳ ትግባ። አሁን ይኸው ሶስት ርዕስ ነው። ይኸው ነግሬያችኋለሁ። መጀመሪያ ሶስት አምላክ እኛ እናመልክም እንደዚህ አይነት ነገር አለች። እሱ እንደምታመልኪ እንቀጥላለን። አይ ይቅርታ ትቼዋለሁ፣ ይቻላል ነፃ። ሁለተኛው የዳዊት part ነው። አይ ይቅርታ ትቼዋለሁ፣ ትችላለች። ከዛ ሶስተኛው ርዕስ ምንድን ነው? አምላክ ልጅ አለው የሚለው point ላይ እዛ ላይ point መቀጠል የባህሪ ልጅ አለው ከየት እንዳመጣችሁት ይህን ትምህርት ማየት ይቻላል። ስለዚህ ድጋሚ መግባት ትችላለች። ሶስቱን ርዕስ ጠብቀሽ ማለት ነው።
እሺ አለሽ ካለሽ ላኪለትና አውሩ። የለችም። የቅድሟ ልጅ አለች። እሺ ቅድሟ ልጅ ወይ ደግሞ ክርስቲያኖች በቃ ፕሮግራሜ ዛሬ የኔ አልነበረም። ይሄ ግን ፕሮግራም ክርስቲያኖች ወይ መጠየቅ የምትፈልጉት ካለ ግቡና ጠይቁ። ወይ ደግሞ መከራከርም ያኔ ማስረዳት የምትፈልጉት ነገር ካለ ሳትናደዱ ምናምን። አሁን ሀሳቧን እኮ እንትን አለች ቀያየረችው። አሁን አንዳንዶቹ መጥፎ ናቸው፣ ግን ቢሆኑም ምን ማድረግ ይቻላል? እነሱ መጥፎ ስለሆኑ እኛ ትዕግስት አድርገን ያው መጣራት አለብን።
ሶስት አምላክ ነው የሚያመልኩት እኮ ሶስት ጌታ ነው የሚያመልኩት። በግልጽ መጽሐፋቸው ላይ ተቀምጧል። ይሄ
በቃ ቀጥሉ ቀጥሉ፣ እናንተ ቀጥሉ፣ አውሩ። እሷ ባነሳቸው ሀሳብ አውሩበት።
ኡስታዝ እንትን
አስገባታለሁ።
ክርስቲያኖች መጥተው የሆነ ድብልቅልቅልቅ ሲያደርጉ ማለት ነው። ያ የመጀመሪያው point እንዳነሱ እዛ ላይ በቃ መጀመሪያ እዛ point ላይ እንጨርስ፣ ወይ ደግሞ ትቼዋለሁ ወይ ስህተት ነው ብሎ አምነው ወደ ቀጣኛው point ነው መሄድ ያለባቸው። ካልሆነ confusion ለመፍጠር ነው። ታች ላለው audience confuse እንዲሆን እንዲወዛገብ ነው። ሌላ ነገር አቁመ በርስ ርስ ካስኬድካቸው በቃ አይችሉም። በቃ ባዶ መሆኑን ማወቅ ትችላለህ።
ያው ሶስት ጌታ እንገዛም ካሉ እኮ ሙስሊም እንድትሆን ነው። አሁን ነጥቡ እኮ እዚህ ጋር ሶስት ጌታ እንገዛም አንድ ጌታ ነው የምንገዛም ካለች خلاص ለምን ሙስሊም አትሆንም? አዲስ ነጥብ የለም። ሙስሊም የሚለው ስሙን ነው ያልፈለጋችሁት። ሙስሊም ማለት ታዛዥ ነው። በአማርኛ ታዛዥ በሉ፣ ችግር የለውም። አሁን የሚፈለገው ነጥብ ሰራተን ተስማምቶ ለምሳሌ እነሱ ሶስት ፈጣሪ አናመልክም አንድ ፈጣሪ ነው የምናመልከው አንድ ጌታ ነው የምንገዛው ካሉ ትንሽ ይቀርባሉ ማለት ነው። በቃ ስላሴ የሚባል አናቅም ካሉ ፈጣሪን በአንድ ጌታ በአንድ ፈጣሪ ያመልካሉ፣ አንድ ጌታን ይገዛሉ ከሆነ ጥሩ ነው። ያ ጌታ ማን ነው ብሎ እነሱ ላይ ያን ጌታ ላይ በዛ ላይ ማውራት ነው። ያ ጌታ እኛ እንደምንገዛው አይነት አላህ የሚገዙ ከሆነ ሙስሊም ሁኑ ብሎ መጋበዝ ነው። ለዛ ነው እኔ ቀለል ያደረኩላት። ለዛ ቀጥሎ ማንኛውም አውሩ። እሺ ነጥቡ ላይ።
ኡስታዝ ሰላም አለይኩም። የ moderator
ወአለይኩም ሰላም።
ካለ ከታች moderator ኦች ካሉ ከታች የሚሳደቡትን ምናምን እንትን አድርጉ ኡስታዝ።
እሺ ብዙዎች አሉ እኮ ሰዎች። እሺ መርሐባ።
ስድብ ስላለ ያው ስድብ ብቻ ነው፣ ያው ገብቶ አይወያዩም። ስለዚህ እሱን mute ማድረግ ያስፈልጋል።
መርሐባ አብዱልከሪም፣ በተነሳው ሀሳብ ላይ በተናገረው ነገር ላይ መልስ ስጥ አንተ። ሌሎቹ ከገቡ ከፈለጉ ይጠይቁ፣ ሌሎቻችሁም አውሩ።
እሺ እንትን ላሳያችሁ። አሁን አንድ ጌታ ነው የምናመልከው ምናምን ነገር ብላ ተናግራለች። ሶስት ጌታ እናመልክም የሚል point ተነስተዋል። ግን እሷ ነው ይህንን የምትለው።
ሰይፈ ስላሴ ግን አይልም። ይሄንን ሰይፈ ስላሴ ኦርቶዶክስ እንግዲህ አዘጋጅ ምንድን ነው የሚለው? ቆሞስ እንትን መልአከ ገነት አባ ወልደ ጊዮርጊስ ኦርቶዶክስ እና አንድ ጌታ ነው የምናመልከው ብላ የተናገረችው ሶስት ጌታ እናመልክ ማለች። እዚህ ላይ ሰይፈ ስላሴ ዘስሉስ ይላል እዚህ ላይ። ከዛ እዚህ ገጽ ያው 71 ላይ ካያችሁት ያው እንደሚናገረው ጌቶቻችን ይልና ስላሴ ያውቁልናል አላት ይላል። ጌቶቻችን ይልና ስላሴ ይላል። ሶስት ጌቶችን ጠርቶ ሶስቱም ጌታ ናቸው። እንግዲህ ሶስት ጌታ ማለት ነው። አንድ ጌታ ሳይሆን የሚለው ሶስት ጌቶች ብሎ በግልጽ ሶስት ጌታ ብሎ ይናገራል። መጽሐፍ ቅዱስ ምን የሚለው ሲባል ዘዳግም 6:4 ላይ አንድ ጌታ ነው የሚለው። ማርቆስ ወንጌል ምዕራፍ 12 አንድ ጌታ ብሎ ነው የሚናገረው። እዚህ ጋር ግን ሶስት ጌቶች ብሎ ይናገራል በግልጽ ማለት ነው። ስለዚህ እዚህ ጋር ጌቶች ተብሎ plural ሰይፈ ስላሴ። ሌላም ከፈለጋችሁ ሌላም ብዙ ብዙ ማሳየት ይቻላል። ብዙ ማሳየት ይቻላል። ሌላ የተነሱ point ኦች አሉ ብዙ። ገና አልተጀመረም። ግን actually ገና ልጅቷ ልትጀምረው ሆና ነው የወጣችው። ካለች ግቢ እስኪ። ብሉይ ኪዳን ላይ እንግዲህ አምላክ ብዙ point ኦች ማንሳት ይቻላል። አይ አይ ቆይ አልጠቀምም። ሳላ ሲገቡ የአሁኑ ላይ dispute ካለ ከዛ more clear ወደ ሆነው ደግሞ እንሄዳለን ማለት ነው።
እሺ ሌሎቻችሁ የምታወሩት ካለ አውሩ።
ይችላል። ስላሴ ላይ መወያየት የሚፈልግም ሰው መግባት ይችላል። የትኛውም ሰው ማለት ነው። የስላሴ አስተማሪ ነን የሚሉም ሰዎች፣ አይ ውይይት ነው የምንፈልገው የሚልም ሰው ከፈለገ debate መግባት ይፈልጋል።
የቅድሟ ልጅ የለችም። ጸዳይ ነው ማናት? ጥያቄ ጠይቃ ነበር ጠፋች። የኢየሱስ አላህን በምንድን ነበር ሲሰብክ የነበረው ቋንቋ ምናምን ብላ እንትን ብላ ነበር። ከዛ የሆነ ነገር ትንሽ ነካ ነካ አድርጌላት ነበር። ከዛ ጠፋች። እሷን ነበር ማውራት እንደሚሻለው ሰላተ ከላይ የነበረችው ልጅ አሁን የለችም። ካለች ላኪ፣ ቅድም የጠየቅሽው ልጅ ወይ ደግሞ ክርስቲያኖች መጠየቅ የምትፈልጉት ካለ ጠይቁ። በቃ ፕሮግራማችን ይሄ አልነበረም። እኔ እንኳን መጽሐፍ ቅዱስ ላይ ምንም እንትን አይደለም። ወአለይኩም ሰላም ወራህመቱላህ። ቀጥሉ፣ እሺ አውሩ። አንዴ ስለተጀመረ ይቀጥል። ወይ አብዱልከሪም ከኔ ጋር እንከራከር። ወአለይኩም ሰላም ወራህመቱላህ። ሳራ አንድ እያለ ልትከራከር ነው። ሳራ ትከራከር፣ ከኔ ጋር ቢከራከር። እሺ።
በነገራችን ላይ ማርያምም ትመለካለች። ማርያም አትመለክ የሚል ሰው ካለም መግባት ይችላል። እስቲ ችግር የለውም። ሶስት ጌታ ብቻ ሳይሆን፣ ሶስት አምላክ ብቻ ሳይሆን አይ እኛ ማርያምን አናመልክ የምትሉም ካላችሁ ኦርቶዶክሳውያን እናንተም ግቡ።
ሰላም አለይኩም። በነገራችን ላይ
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንደዚህ አይገቡም እኮ። አሁን ምንድነው የሚያደርጉት? እዚህ የምናወራውን record ያደረጉና እዛ ዲያቆኖች በሴቶች ተከበው ነው ፈትዋ የሚሰጡብን። አሁን እዚህ የምናወራውን ነገር ገብተው ሳይሆን እዛ ሄዶ ነው هل يجوز እያለ የሚመልሰውና ድፍረቱ ካላቸው እዚህ ገብታችሁ ስላሴን አሳዩን መጽሐፍ ቅዱሳችሁ ላይ አታረጉት። እኔ ደግሞ ከየት እንዳመጣችሁ አሳያችኋለሁ። ከየት እንዳመጣችሁ ስላሴ ብሎ የሚያምኑት ነገር ከመጽሐፍ ሳይሆን የመጣው ዝም ብሎ አይደለም የፈጠሩት። አሁን ልናውቀው የሚገባው ነገር ምንድን ነው? ስላሴ ዝም ብሎ ከአእምሯቸው አይደለም የፈጠሩት ክርስቲያኖች። እንደዛ የሚመስለን ሰው አለ። አይደለም፣ ከአእምሮ ሳይሆን ከሆነ ቦታ ነው ለቃቅሞ ያመጣው።
ወይ ደግሞ ገልብጦ ያመጣው። ይሄ ማስረጃ ያለው እውነታ ነው። በነገራችን ላይ አስፈላጊ ከሆነ አንድ ሁለት point ኦችን እስኪ እናያለን። ካሜራ እንድትረግላቸው። Okay, let's see። ይሄን argument እንግዲህ እኔ ያነሳዋለሁ፣ ያው አንድ የ reveal ም ስለሆነ ግን የሚመልስ የለም፣ የሚሟገትበትም የለም። እሺ፣ ይታያችኋል አይደለ ካሜራው? Okay፣ እንግዲህ የተወሰነ part መጽሐፉ የሚያውቀው ነገር ምንድን ነው ከተባለ በነገራችን ላይ ብዙ ቦታ መጽሐፉ ይናገራል። ለምሳሌ ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ሲናገር አንድ የሆነ አምላክ ነው የሚያውቀው መጽሐፍ ቅዱስ። ይሄም እግዚአብሔር ነው፣ ይሄም እግዚአብሔር ነው፣ ይሄም ደግሞ እግዚአብሔር ነው። ክርስቲያኖቹ እንደዚህ ሸንሽነውታል ሰውየውን። ነገር ግን ይሄ በመጽሐፍ ቅዱስ የሚታወቅ አይደለም። Completely this wrong። ይሄ ስህተት ነው ሙሉ በሙሉ። እና ሌላም ቦታ ዘዳግም ላይ ምዕራፍ 32 ከቁጥር 39 ጀምሮ አሁንም እኔ ብቻዬን እኔ እንደሆንኩ ከእኔ በቀር አምላክ እንዳሌለ እዩ ይላል። እኔ እኔ የሚል ቃል ነው የሚጠቀመው። አይ እኛም እኮ አምላክ አንድ እንደሆነ ነው የምናምነው ምናምን ይላሉ ክርስቲያኖች። አይደለም፣ እኔ የሚለው ቃል plurality ን ይሄ person ን አመልካች ነው። አንድ ነጠላ person መኖሩን አመልካች ነው እንጂ የሆኑ ድርጅቶች በአንድነት እኔ የሚባል አይነት አንድነት አይደለም። እሱን የምናውቀው grammatically እዛው ገብተን ስንመለከት እኔ የሚለው ቃል first person ነው። First person singular ነው። ሶስት አካላት በአንድነት እኔ የሚሉ ሳይሆን ነጠላ አካል ሊናገረው የሚችል አንድነት ነው መጽሐፉ የሚያውቀው። No፣ ሶስት አካልን አምላክ ይለዋል የሚል ማንኛውም ሰው ገብቶ ሊሟገት ይችላል። ታዲያ ስላሴ ይሄ ከመጽሐፍ ካልሆነ የመጣው፣ ከመጽሐፍ ቅዱስ ካልሆነ ከየት ነው የመጣው ከተባለ ወደ ታሪክ መመለስ ነው። በአንድነት ወደ ታሪክ መመለስ። ወደ ታሪክ ስንመለስ የምናገኘው ነገር ምንድን ነው? ለምሳሌ አሁን ወደ ሂንዱይዝም እምነት እንሄዳለን። ሂንዱይዝም ምንድን ነው ከተባለ እምነት ነው። Most scholar believes Hinduism started somewhere between ከ2300 before Christ እስከ 1500 before Christ እንደሆነ ያምናሉ። እና ከ2300 ቅድመ ኢየሱስ እስከ 1500 BC የነበረ እምነት ነው። ይሄ ማለት ክርስትና የሚባል እምነት ሳይኖር አስቀድሞ የነበረ ancient የሆነ religion ነው። መጽሐፍቶቻቸውን ብንመለከት በጣም የቆዩ ናቸው። ይህ መጽሐፍቶቻቸው ራሱ የነበሩበት era ነው። እና ታዲያ ምንድን ነው ይሄን ከስላሴ ጋር የሚያገናኘው ካላችሁን፣ በዚህ እምነት መሰረት ይሄ ስላሴ ሲመለክ ነበረ። ስሙ ትሪሙርቲ ይባላል። በህንድ ሀገር አሁን በጣም ታዋቂ የሆነው ስላሴ ስላሴ ነው። ትሪሙርቲ ተብሎ ይገለጻል። እና ትሪሙርቲ ልክ እንደ ስላሴ expression ኖች አሉ። ለምሳሌ ይሄ አሁን ብርሃማ ይባላል፣ ይሄ ቪሽኑ ይባላል፣ ይሄ ሺቫ ይባላል። አንዱ የበላይ አካል ነው። ልክ በስላሴ አብ የበላይ አካል እንደሆነ ሁሉ ይሄ መሀል የሚቀመጠው የበላይ አካል ነው። እና ሶስት አካላት ቢሆኑም ግን አንድ አምላክ ተብሎ ይጠራሉ። ሶስት አካላት ናቸው ሲታዩ፣ ግን አንድ አምላክ ናቸው። ይህንን የሚያሳይ አንድ መጽሐፍ quote ላድርግላችሁ። Indian Ancient and Modern Geographical, Historical, Political, Social and Religious የተሰኘ አንድ መጽሐፍ አለ። ጸሐፊው ክርስቲያን ነው። በነገራችን ላይ ማን ነው ካላችሁ ዴቪድ አለን ነው፣ ክርስቲያን ነው። እና ሶስት አካላት ቢሆኑም ነገር ግን አንድ አምላክ እንደሆኑ፣ አንድ አካል እንደሆኑ ይገልጻል። ስለዚህ ይሄ ሶስት አካል አንድ አምላክ ምናምን የሚለው ትምህርት አስቀድሞ በድንጋይ አምላኪዎች ዘንድ የሚታወቅ ነበረ። በድንጋይ አምላኪዎች በቃ የተራቀቁበት ትምህርት ነበረ። ክርስትና ሳይመጣ በፊት በቃ የተሰላቹት፣ በቃ ቋቅ ያላቸው ትምህርት ነበረ። ክርስትና ሲመጣ ቁርአን ሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ يضاهئون قول الذين كفروا من قبل ነው ያላቸው። አስቀድሞ የነበሩ ሰዎች የካዱትን ንግግር ነው የሚያስተጋቡት ነው ያላቸው። ሌላ አዲስ ነገር አይደለም ያመጣችሁት። ከእናንተ በፊት የካዱ ሰዎች ሲናገሩበት የነበረውን ነገር ነው ይዛችሁ የመጣችሁት ነው። አዲስ ነገር ይዛችሁ አልመጣችሁም። ጌታ አምላካችን እንደዛ ነው የሚላቸው። እና ስለዚህ ክርስትና አዲስ ነገር ይዞ አይደለም የመጣው፣ አስቀድሞ የነበረውን ድንጋይ ነው ልብስ አልብሶ ያመጣው። እና ቅድመ ክርስትና ሲመለክ የነበረው ስላሴ እንግዲህ እነዚህ ናቸው።
ይሄ እጅግ በጣም ትልቅ ኃጢአት ነው፣ ጣዖት አምልኮ ነው እና የተለየ ሀሳብ ያለው ማንኛውም ክርስቲያን ካለ መቀጠል ይችላል። ኡስታዞች አብዱሰመድም አብዱ ሀሳባችሁ መቀጠል ትችላላችሁ።
አይዋ አይ አይደለም ካሉ እኮ ቀላል እኮ ነው። በሁለት መንገድ መሄድ ነው። አንደኛ አይ እኛ ይህን አንገዛም አንድ ፈጣሪ እንገዛ ካሉ خلاص ለምን ሙስሊም አይሆኑም? لماذا لا تسلمون ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله ነው። እናንተ የመጽሐፍ ባልተቤቶች ወደ አንድ ንግግር ነው እኛንም እናንተንም አንድ የሚያደርግ ምንም የማይለያየን እሱ ምንድነው? አላህን በብቸኝነት ማምለክ፣ በእሱ ላይ ምንም ላናጋራ፣ ከፊሉ ከፊሉን አርባብ ጌታ አድርጎ ላይዘው። በዚህ ንግግር በቃ አሁን እሱ የሚናገረው ነገር አይ እንደዚህ ጌታ አናምንም፣ ሳላህ ባወራው ጌታ ወይ ደግሞ እሱ ባወራው መልእክት አናምንም ካላችሁ በቃ አንድ ጌታ የምታምኑ ከሆነ ያን ጌታን ምንነቱ፣ ማንነቱ፣ ባህሪውን ካወራን በኋላ በቃ በአንድ ጌታ እንድታምኑ መሆን ነው፣ ሙስሊም መሆን ነው የሚያስማማን ማለት ነው። አናመልክም ካላችሁ፣ አይ እሱ የሚያወራው በዚህ መልኩ ነው የምናመልከው ካላችሁ ደግሞ ይሄ የምታመልኩት አምላክ ይሄ አካሄድ ልክ አይደለም ብለህ ደግሞ እንወያያለን ማለት ነው። በሁለቱም መልክ ያስኬዳል ለማለት ነው።
አይ ጥያቄ ያላችሁ guest መላክ ትችላላችሁ። ማንኛውንም ጥያቄ ካላችሁ። አብዱ ርዕስ አለ? እስኪ የሆነ ርዕስ ምረጥና እዛ ላይ እናውራ።
የለም የለም፣ እኔ የለኝም። ድንገት እኮ ገብቼ ነው።
Okay፣ ርዕስ የለም። Just randomly እንድናወራበት።
ርዕስ እስቲ እንጃ፣ ክርስቲያኖች ከገቡ ከሰጡ እንሄዳለን።
አብዱ እኮ ርዕስ
ስላሴ ካሉ ስላሴ።
አትመርጥም አንተ።
ኢየሱስ አልዋሸም የሚልም ሰው ካለ ይግባ እስኪ። ኢየሱስ አልዋሸም የሚልም ሰው ካለ የመጽሐፍ ቅዱስ እኛ ኢየሱስ ዋሽቷል አላልንም፣ ግን መጽሐፍ ቅዱስ ያስዋሸዋል፣ አይ አላስዋሸውም የሚል ሰው ካለ ይግባ። Even የእናንተ የኦርቶዶክስ ሊቃውንቶች even ውሸት መሆኑን አምነዋል። Even እና አልዋሽ የሚል ሰው ካለም ብቻ ደስ ያለችው አልተሰቀለም የሚል ሰውም ካለ አምላክ ነው የሚልም ሰው ካለ።
ያ ካላችሁ በበየአይነት አለ። እዚህ ጋር እንግዲህ የፈለጋችሁትን መርጣችሁ ገብታችሁ ማውራት ትችላላችሁ። ኢየሱስ የመጽሐፋችሁ ውስጥ ያለው እኛ ባናምንበትም ይዋሻል። የሆነ ነገር ይናገርና የሚናገረው ነገር አያደርግም። ይሄ እንደውም ነቢይ አብዱ ጊዜ ብዙ ጊዜ የሚሟገተው በምንድን ነው? ነቢያት ታማኝ ናቸው፣ ቃል አያጥፉ። ልክ ሄራቅል አቡ ሱፊያን ሲጠይቀው ቃሉን ያጥፋል ወይ ብሎ ጠየቀው። ቃሉን ያጥፋል ወይ አለው። No፣ ቃሉን አያጥፍም ብሎ አቡ ሱፊያን ይመልስለታል። እና ያኔ ሄራቅል ክርስቲያን ነው፣ አሁን ነቢያት እኮ ቃላቸውን አያጥፉም ነበረ ብሎ ይመልስለታል። ስለዚህ ከነቢያት መገለጫዎች መካከል አንዱ ቃላቸውን አያጥፉም፣ አይዋሹም። ነገር ግን ይሄ አካል መጽሐፍ ላይ የተገለጸው በተደጋጋሚ ሲፈጽመው እናያለን። የተናገረው ነገር ሲያፈርሰው እናያለን፣ ሲዋሽም እናያለን። ኢሳ ይዋሻል እያልን አይደለም፣ ግን ይሄ የተበረዘው መጽሐፋቸው ላይ የተጨመረበት የተቀነሰበት መጽሐፋቸው ላይ እንደፈለጉ እጃቸውንም እግራቸውንም ምናቸውንም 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 እዛ መጽሐፍ ውስጥ ይከቱትና ሌላ ታሪክ ውስጥ ያስገቡታል መጽሐፉን። ስለዚህ እንዲዋሽም አድርገውታል። ይዋሻል በደንብ አይዋሽም የሚል ማንኛውም አካል ካለ ገብቶ
አንድ ጥያቄ እኔ ልጠይቃቸው፣ ልጅቷም የጠየቀችው ጥያቄ ነው ከታች። ክርስቲያኖች አላህ ማን ብሎ ሲጠይቁ ምንድን ነው የሚፈልጉበት? ለምሳሌ ፊርዓውን وما رب العالمين አለ። የዓለማት ጌታ ማን ነው ሲል የፈለገበት ማህያ ነው። ማህያ ማለት አብዱሰመድ ማለት ነው። ያኔ ማህያ ማለት አካልን መጥቀስ ማለት ነው። ለምሳሌ ሞባይል ምንድን ነው ስትል እንዲህ ለማመላከት ትችላለህ። ማህያ ይባላል። ይሄ አካል እንዲህ የምታመላክተው። ይህን ነው የሚፈልጉት ክርስቲያኖች። አላህ ማን ነው ብሎ ሲጠይቁ እንደዚህ እንድናመላክት ነው የሚፈልጉት ነው ወይስ?
ባህሪን ምናምን በዛ ነገር ያን ለመጠየቅ ፈልገው ነው። ማህያ ከሆነ እንዴት ፈጣሪ እንዲህ አመላክተህ የምታመላክተው ነገር ነው ፈጣሪ? ወይ ደግሞ ለምሳሌ አብዱሰመድ ስትል አብዱሰመድ አይኖቹ ትናንሽ ትንሽ ጺም አለው ምናምን ኮፍያ እንዲለብሳ ምናምን ብለህ ስለ እኔ ትናገራለህ። በዚህ መልኩ ፈጣሪን እንድናስረዳ ነው የሚፈልጉት። የማይገባኝ ነገር አንደኛው ይሄ ነው፣ ብዙ ጊዜ ማለት ነው።
አይ፣ ማን ነው በሚለው አይደለም የሚጠይቁት። በነገራችን ላይ እሱኛውን ጥያቄ ማን ነው ብለው ሳይሆን ምንድን ነው ብለው ነው። ይለያያሉ። እነሱ የሚጠይቁት አላህ ምንድን ነው ነው የሚሉት። ምንድን ነው ሲሉ የፈለጉት ምንድን ነው ከተባለ እነሱ ምን የሚል እምነት አላቸው። መጽሐፋቸው እንግዲህ ባይልም መጽሐፋቸው እንደዛ ባይረድም የሚረዱበት መንገድ አለ። እግዚአብሔር መንፈስ ነው ይላሉ። መንፈስ ሲባል ሩህ ነው ይላሉ። እሱ ሩህ ነው ማለትም የሚጨበጥም የሚዳሰስም አካል አይደለም። Just በቃ ንፋስ ነገር ነው ወይ ዝም ብሎ አለ አይደለም የማይታይ ብቻ ረቂቅ የሆነ ምንም አካል ምንም ነገር ያሌለው ሁሉም ስፍራ ዝም ብሎ የሞላ እንደዛ ያምናሉ። እና አንድ መንፈስ መሆን አለበት ይላሉ። እነሱ የሚያስቀምጡት አንድ መስፈርት አለ። አንድ ነገር ወይ መንፈስ ነው የሚሆነው ወይ ግዑዝ ነው የሚሆነው ይላሉ። ወይ ግዑዝ እንዴት ነበረች ረሳኋት። እንደዚህ መሆን አለበት። ወይ መንፈስ ነው የሚሆነው ወይ ደግሞ ግዑዝ ነው የሚነካ የሚጨበጥ የሚዳሰስ ነው የሚሆነው። ከሁለቱ አይወጣም። ስለዚህ አሁን አላህ ምንድን ነው ነው የሚሉት? ወይ መንፈስ ነው የሚሆነው ልክ ዝም ብሎ የሞላ ወይ ደግሞ የሚጨበጥ የሚዳሰስ ነው የሚሆነው። ከሁለቱ መካከል የትኛው ነው የእነሱ ጥያቄ። እኛ ሁሌም እንላለን በሁለቱም አንገልጸውም ነው። በእነዚህ በሁለቱም አንገልጸውም። እንዴት ነው የማንገልጸው? መንፈስ ከመሰረቱ ሩህ ከተባለ በእስልምናችን ፍጡር ነው የሚል እምነት አለ። የትኛው መንፈስ ፍጡር ነው፣ ከአላህ ውጭ የሆነ ነገር ነው። ግዑዝም ቢሆን እንደዚህ ይሄ አካል በሚለውም አንገልጸውም። አካል በሚለውም የቋንቋ እጥረት ነው እንጂ አንገልጸውም። ምክንያቱም ግዑዝ የሚለው ነገር more of ወደ ፍጥረታት ወደ ፍጥረት የሚጠጋ ስለሆነ፣ ይሄ ማለት ግን አላህ የራሱ essence የለውም ማለት አይደለም። እኛ ከፍጥረታት ጋር የማይመሳሰል እጅ፣ እግር፣ ሌሎች ሲፋዎችና መገለጫዎች እንዳሉት እናምናለን። እነዚህ ሲፋዎችና መገለጫዎች መለኮት ናቸው የሚል እምነት አለን። መለኮት ናቸው which means ሁለቱም አይደለም ነው። መለኮት ምንድነው? በእስልምናችን መንፈስም አይደለም። መለኮት ግዑዝም አይደለም። መለኮት እንዲህ ተብሎ ከሁለቱ ጋር የሚጣመር ነገርም አይደለም። በሁለቱ የሚገለጽም አይደለም። ለየት ይላል። ሳላ ወይ መንፈስ ነው የሚሆነው ሳላ ወይ ደግሞ ግዑዝ ነው የሚሆነው። በእርግጥ ሳላ መንፈስ ስላልሆነ ሳላ ምንድነው? ሳላ ግዑዝ ነው። ለምን? ፍጡር ስለሆንኩኝ። አላህ ግን በእነዚህ በሁለቱ የሚወሰን አይደለም። መንፈስም ግዑዝም የሚባል አይደለም። ግን የሚገለጠው እርሱ መለኮት ነው ተብሎ ነው። እርሱ ምንድነው? መለኮት ነው። መለኮት ደግሞ ሁለቱም አይደለም። መለኮት ከፍጥረታት ጋር የማይመሳሰል ነው። መንፈስና ግዑዝ ፍጡር ናቸው። ስለዚህ አላህ ምንድን ነው ሲሉ በሁለቱ ነው እነሱ የሚጠይቁት፣ በመንፈስና በግዑዝ ይገድቡታል። መገደብ ደግሞ አይቻልም። አምላክን መገደብ አይቻልም። መገደብ ሲባል አሁን እኛ ገድበን ከሆነ የምንጠይቀው ራሳችን ሁለት ብቻ አድርገን ስታንዳርድ የምናወጣ ከሆነ እኔ እንደዚህ አድርጌ መጠየቅ እችላለሁ። ምንድን ነው የሚሉ መሰለህ? አላህ መንፈስ ነው ግዑዝ ነው ይለዋል። መንፈስ ካልሆነ ግዑዝ ነው ይለዋል። ግዑዝ ካልሆነ መንፈስ ነው። ከሁለቱ መውጣት የለም። ምረጥ አንዱን ትባላለህ። ይሄ ካልሆነ ይሄ፣ ይሄ ካልሆነ ይሄ ነው የሚሆነው ይለዋል። ከዚህ አያስወጡህም። ስለዚህ እናንተ ከሆናችሁ መስፈርት የምታስቀምጡት እግዚአብሔር ጥንዚዛ ነው ወይስ ደግሞ በረሮ ነው? ከሁለቱ አይወጣም። ጥንዚዛ ካልሆነ በረሮ ነው የሚሆነው፣ በረሮ ካልሆነ ጥንዚዛ ነው የሚሆነው። ከሁለቱ አይወጣም ብሎ መገደብ ማለት ነው። አምላክ ደግሞ በሰው የሚገደብ አይደለም እና ስለዚህ የኛ በሁለቱ የሚገለጥ አይደለም፣ መለኮት ነው። መለኮት ደግሞ ከሁለቱም ውጭ ነው የሚል አጭር ምላሽ እንመልሳለን። እና በዚህ መልኩ ነው የሚጠይቁት ማለት ነው።
እዚህ ላይ አንድ ነጥብ ላንሳ። አንድ ነገር በሁለት ነገር የሚገደብ የሚሆን ተቃራኒ ነገር ብቻ ሲሆን ነው። ለምሳሌ መሞትና መኖር፣ ከዛ ውጭ የለም። ከሁለቱ ውጭ ሶስተኛ ነገር የለም። ወይ ትኖራለህ ወይ ትሞታለህ፣ ወይ ህይወት። አንድ ሰው ለምሳሌ ይቀመጣል ወይ ይተኛል ወይ ይቀመጣል፣ ወይ ማለት በቃ ወይ ለምሳሌ አሁን በዚህ ሰዓት ወይ አወራለሁ ወይ ዝም እላለሁ። ሶስተኛ ነገር የሚባል ነገር የለም። ወይ እጮሃለሁ፣ ያው ከማውራት ጋር ትይዘዋለህ። ግን አንድ ሰው ወይ ነጭ ነው ወይ ቀይ ነው አይባልም። ምክንያቱም ሶስተኛ ነገር አለ። ቢጫም ሊሆን ይችላል፣ ጥቁርም ሊሆን ይችላል፣ አረንጓዴም ሊሆን ይችላል። ይሄ በአረበኛ ወደ ስድስት አይነት አራትን ወደ ስድስት ወደ ስምንት ይገባል። ለምሳሌ አንድ ነገር عكس ይባላል። متعاكس የሆኑ ነገር ተቃራኒ ነገሮች ይባላል። متضاد የሚባል ነገር አለ። متضاد ማለት ከተቃራኒ ጋር አይደለም፣ ይለያያል። ግልጽ ነው። አንድ ነገር ሁለት ነገር ብቻ ሳይሆን ከዛም በላይ ሊሆን ይችላል። አንድ ሰው ለምሳሌ ቁሟልም ቁጭ ብሏል ካልክ ከሁለት አንዱ ብቻ ላይሆን ይችላል፣ ተኝቶም ሊሆን ይችላል። ሶስተኛ ነገር ስለሚቀበል ማለት ነው። እና ስለ ፈጣሪ ስናወራ ግን አንድ ነገር ማወቅ የምንችለው በሶስት ነገር ነው። አንደኛ ያን ነገር በመመልከት ነው። ራሱን በመመልከት ስለዛ ነገር ማወቅ ትችላለህ። ለምሳሌ ድመትን አይቶ ማያውቅ ሰው አንድ ቀን ድመት ካየ በቃ ስለ ድመት ማውራት ይችላል። ወይ ደግሞ ድመትን የሚመስል አውሬ ካየ በዛ መልኩ ልታስረዳው ትችላለህ። ከዛ ውጭ ሶስተኛው ደግሞ በምንድን ነው የምታውቀው? በቃ ስለ ድመት ካላየ ወይ ድመት የሚመስል ነገር በዛ ነገር ላይ ምሳሌ አድርጎ ካልነገሩ በምን መልኩ ነው የምትረዳው? አሁን መንፈስ የሚለው ራሱ ሰዓትን እኛ መረዳት፣ አሁን ለምሳሌ ሴጣን መንፈስ ነው አይደል? ጅን መንፈስ ነው። ነገር ግን ለምሳሌ ሐዲስ ላይ ቅያማ ቀን ለምሳሌ በተቃራኒ ነው የሚሆነው ይላሉ። እኛ እንመለከታቸዋለን፣ እነሱ አይመለከቱም ይላል። በል ነቢ ዓለይሂ ሰላቱ ሰላም አንድ ቀን ይዤዋለሁም ብሎ ተናግረዋል። መንፈስ የሚባለው ነገር አይታይም ለማለት ነው ወይስ አይዳሰስም አይጨበጥም ለማለት ነው? እንደዛ ከሆነማ እንዴት ታሲር ያደርጉልሃል? አሁን ጂኖችን መንፈስ ናት ስንል አይታዩ ለማለት ነው ወይስ አይጨበጡም አይዳሰስም ለማለት ነው? ይጨበጣሉ፣ ይዳሰሳሉ በግልጽ ማለት ነው። በል እንደዛ ሱሌማን ዓለይሂ ሰላም ምሳሌ ያናግራቸው ነበር። ነቢ ዓለይሂ ሰላቱ ሰላም የሆነ ቀን መስጊድ ላይ አስሬው ይዤው አስሬው ላሳያችሁ ነበር ብሎም ተናግረዋል። ይሄ መራዳ የሚባለው ማለት ነው። እና ከሶስቱ ነገር ወጣ ካለ በምን መልኩ ነው ማወቅ የምትችለው? ወይ ፈጣሪ የሚመስል ነገር ከሌለ ወይ ደግሞ ፈጣሪን ካላየህ እንዴት ነው ፈጣሪ እንዲህ ነው ብለህ ስለሱ በዛት በአካል ደረጃ መግለጽ የምትችለው? ፈጣሪ የሚመስል ነገር የለም። ፈጣሪም ደግሞ በአይናችን አላየንም። ለዛ እሱን ማወቅ የምንችለው በባህሪ ነው። ሰላትን ቁርአን ላይ እንዳልኩ ወማ ረቡል ዓለሚን ሲል ምንድን ነው ያለው ሙሳ? ማን ነው ማለት ይሄ የፈለገበት ማህያ ነው እኮ። ማህያ ማለት ራሱ ማንነቱ አካሉ እንዲያሳየኝ ነው። ግን ሙሳ የመለሰው መልስ ነው። ቃለ ረቡ ሰማዋት ወልአርድ አላለም? የሰማይና የምድር ጌታ ነው ብሎ። ለዛ ነው እኮ የሰውዬ እብድ ነው ያለው እኮ ሙሳ። ለዛ እኮ ነው ማነው ፊርዓውን እብድ ነው ብሎ የተናገረው እኮ የምጠይቀው ጥያቄ ሌላ የምትመልስ ሌላ ነው ለማለት ፈልገው ነው። ቀጥሎ።
ትላለህ። አብዱ የለም።
ሌሎችም ማውራት የፈለጉ ነገር አለ።
Okay። በነገራችን ላይ አንድ ግልጽ መደረግ ያለበት ነገር አለ። ሁሌም ግልጽ የምናደርገው ክርስቲያኖችም ልትረዱ የሚገባው ነገር ለአላህ ሲፋዎች አሉት ስንል እጅ አለው ሲባል እንደዚህ አይነት እጅ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጣት ከውስጡ አጥንት ያለው ከውጭ በኩል ቆዳ ምናምን ይመስላቸዋል። እና እንደዚህ አይደለም guys። እጅ ሲባል እኛ እናጸድቃለን፣ በተነገረው መሰረት ነው የምናጸድቀው እንጂ እንደዚህ አይነት ከላይ በኩል ጥፍር ያለው እንደዚህ ምናምን አንልም። ስለዚህ ጌታ አምላካችን እጅ አለው ሲባል ከየትኛውም ፍጥረት ጋር ማመሳሰል የለባቸው። وليس المعنى تشبيه تمثيل። አላህ ሱብሓነሁ ወተዓላ እጅ አለው ሲባል በፍጹም ከየትኛውም ፍጥረት ጋር በማይመሳሰል መልኩ ነው። ለዛ ነው ኢብኑ ተይሚያ አልጃሚዑል መሳኢል ላይ والمعنى عند أهل العلم إن الله خلق አዳም ነው የሚናገረው። ይናገርና ምንድነው የሚለው? فإنه سميع بصير متكلما إذا شاء ይላል። አላህ ሰሚ ነው፣ ተመልካች ነው፣ እንደፈለገ በፈለገበት ጊዜ የሚናገር ነው። አላህ ይመለከታል፣ ሰላም ይመለከታል። ሁለታችን ግን እንደ አንድ አይደለም የምንመለከተው። እሱ ይመለከታል ተብሎ ስለተገለጸ እኔ ሰላም ስለሚመለከት ተመሳሳይ ነን አይባልም አይደለ? አይደለም ተመሳሳይ እኮ ተቀራራቢ አይደለንም። ስለዚህ እጅ እግር ምናምን ሲባልም ለዛ ነው መረዳት ያለባችሁ እንጂ የሆነ ከፍጥረት ጋር አመሳስላችሁ ምናምን አይደለም። ወደ እናንተ መጽሐፍቶችን ጎራ ስንል እኮ እግዚአብሔር ሳላ ያለው ነገር ሁሉንም አለው። ስለ ኢየሱስ አይደለም የማወራው። ራሱ ከላይ ያለው እግዚአብሔር ራሱ ሁሉ ነገር ታጥቋል ከላይ እስከታች እግር መሀል እንኳን ሳይቀር ያንን ነገርም እንዳለው እንግዲህ መጽሐፋችሁ ይናገራል፣ ብልት አለው ይላል። እኔ ስለ ኢየሱስ አይደለም የማወራው። ማስረጃ የሚፈልግ ማንኛውም ክርስቲያን ሊጠይቀኝ ይችላል። እና ይህን ሁሉ ተሸክሞ ቁጭ ብሎ ግን አባቶች ምንድነው የሚሉት? አይመረመርም፣ አይታሰብም፣ እንደዚህ ነው ተብሎ አይገለጽም ይላሉ። አለው ግን ደግሞ እንደዚህ ይህን ይመስላል አይባልም ነው ያሉት እንጂ የለውም አላሉም። እሺ ድሃ ነው ነው እያላችሁ ያላችሁት እኮ እናንተ ማለት ምንም ነገር የለውም ብላችሁ ነው እየገለጻችሁ ያላችሁት። እና እንደዛ አይደለም በፍጹም። መንፈስ ነው ሲባል አይታይም ነው እንጂ አየር ነው ማለት አይደለም። አሁን ብዙ ጊዜ እግዚአብሔር መንፈስ ነው ይላሉ። ዮሐንስ ወንጌል 4:4ን ጠቅሶ እግዚአብሔር መንፈስ ነው የሚመለከውም በመንፈስ ነው ይላችኋል። ዮሐንስ 4ን ጠቅሶ መንፈስ ነው ሲባል አይታይም ነው እንጂ አካል የለውም ማለት አይደለም። እና እንደዛ መረዳት አለባችሁ። ካላችሁ ክርስቲያኖች guest ላኩ። ጥያቄም ካላችሁ by the way ጥያቄ ካላችሁ ግቡና ማውራት እንችላለን።
ክርስቲያኖቹ ለምንድን ነው የማይጠይቁት? አትጠይቁ ተብሎ እየተከለከሉ ነው።
እንጠይቃቸው ያልናቸው መስሎኝ። እኔ እንጃ፣ እነሱ ከሌሉ ዝም ብለን እስቲ የምናነሳው ነገር አለ ኡስታዝ?
የኔ ርዕስ እኮ ቁርአን ታከም የሚለው ስለ ስህር ምናምን አንዳንድ ነገሮችን ላወራ ነበር የገባሁት። አንድ ልጅ ገብታ ስታፋጥጠኝ አብዱልከሪም ደርሶልኝ ነው። እስኪ ዘና በሉ ትንሽ። አንድ ነጥብ ላንሳ።
ይገርማል።
እስልምና
እሺ አንሱ።
ክርስትና ማነው እስልምና ክርስትናን በመጥላት አይሁድንና ክርስቲያን በመጥላት ነው የተነሳ የሚል ነጥብ ያነሳሉ። የተመሰረተው በዛ ነው ብሎ ሱብሃነላህ። ሁሉ ጊዜ ለምንድን ነው ግን የሚዋሹት? ማለት እንደዚህ በውሸት ሃይማኖት ይሰበካል። ሰዎቹ የሆነ ጊዜ ሲረዱ ምናምን እንደዚህ የሚዋሽባቸው ሰዎች ምን ይላሉ? እውነት እስልምና ክርስቲያኖችን እና አይሁድን በመጥላት ነው የተመሰረተው ወይስ ትምህርታቸውን ነው? እንደዛ ከሆነ ታዲያ ሙስሊሞቹ ክርስቲያኖቹ ለምን ሙስሊሞችን ይጠላሉ? ወይ ደግሞ ትምህርቱ ለምን ይጠላሉ? ለምንስ እንደ ቆሻሻ ነገር ይቆጥራሉ? በተቃራኒው አይደለም። ሰራተን አላህ ጀለዋላ ክርስቲያኖችን ክርስቲያን ሙስሊም ምናምን ላ፣ አላህ ጀለዋላ በአጠቃላይ ኢማንን ሙእሚንን እምነት ያለውን በአጠቃላይ ይወዳል። ከእምነት ውጭ ደግሞ ያፈገፈገን በአጠቃላይ ደግሞ ይጠላል። ይሄ ነው አራት ነጥብ እንጂ ዘር አይሁድን በመምረጥ እንትን በማድረግ ወይ ደግሞ አላህ ጀለ ዋላ ቁርአን ላይ ወዝኩሩ ኒዕመተላሂ ዓለይኩም፣ አንድ የአላህን ጸጋ ያ በኒ እስራኤል አለ፣ እናንተ የእስራኤል ሰዎች እንደው የአላህን ጸጋ አስታውሱ አለ። ወፈደለኩም ዐላ ከሲር ሚነል ዓለሚን፣ ሌላ ቦታ ላይ አብዛኛው ከብዙ ሰዎች አተለኳቸው አለ። ወይ ደግሞ ሌላ ቦታ ላይ ደግሞ እንደው እናንተ የአላህን ጸጋ አስታውሱ፣ አላህ ከዓለማት አስበለጥኳችሁ ይላል እስራኤል ህዝቦችን። በዛን ጊዜ ከነበሩት ህዝቦች ሁሉ የላቁ ህዝቦች ነበሩ። በል እንደው አላህ ጀለ ዋላ ቁርአን ላይ ስለ እስራኤሎች ሲናገር እኮ ከእነሱ መካከል አማኞች አሉ አለ አላህ። ቁርአንን እያነበቡ መጽሐፋቸውን እያነበቡ እንደው ሌሊትም የሚሰግዱ ቀንም የሚሰግዱ አለ እያለ የሚያሞግሳቸውም ነበር አይደል እንዴ? መጽሐፉ ላይ እኮ በጣም ብዙ ቦታ ላይ ሰራተን ሙእሚን የሆኑ አማኝ እስራኤሎችን የእስራኤል የነበሩ ህዝቦችን ያመሰግናል። ወከዛሊክ እንደዛው ዒሳን ኢየሱስ ሲከተል የነበሩ ክርስቲያኖችን ያመሰግናል። ብዙ ቦታ ላይ ጀነትም እንዳላቸው ትክክለኛ መንገድ የያዙ በኢሳ በኢየሱስ ነቢይነት ያመኑ በሙሳ ነቢይነት ያመኑ በአላህ ጌትነት የተቀበሉትን ገነት አላቸው ብሎ ያሞጋግሳል። በጣም ብዙ ቦታ ላይ ቁርአን ላይ አንድ ቦታ ሁለት ቦታ አይደለም፣ በጣም ብዙ ላይ። በተቃራኒው ደግሞ በአላህ ላይ የካዱትን ይኮንናል። በአላህ ላይ የካዱትን ይኮንናል። እና እስልምና የተመሰረተው የሆነን ሰው በመጥላት የሆነን ሰው ደግሞ በመውደድ አይደለም። እስከነጭራሽ የተመሰረተው ሐቅን በመውደድ ውሸትን ነገር ባጢልን በመሳት ወይ ደግሞ ያንን በመጥላት ነው። እና ማታለል ጥሩ አይደለም።
እስልምና የተመሰረተው ሲባል እስልምና መሰረት አለው። አንደኛ ማለት አንድ እምነት የራሱ መሰረቶች አሉት። በእስልምናችን እንግዲህ አምስት መሰረቶች እንዳሉ እናምናለን። أركان الإسلام የሚባል ከዛ እርከኖች መካከል አንድም ክርስቲያንን ጥላ የሚል የለም። አላህ አንድ ነው፣ ስገድ፣ ጹም፣ ዘካ ስጥ፣ ሐጅ አድርግ ነው እንጂ ክርስቲያን ጥላ የሚል የትኛውም በነገራችን ላይ የትኛውም የእስልምና ትምህርት የለም። ቁርአን ላይ ስንመለከት እኮ ከምዕራፍ 60 ሱረቱል ሙምተሂና ላይ لا ينهاكم الله عن الذين لم يقاتلوكم في الدين ነው ያለው። ከነዛ በሃይማኖት ካልተጋደሏችሁ ካፊሮች ጋር ብትስተካከሉና ወደ እነሱ ብትቀርቡ አላህ አይከለክላችሁም ነው ያለው። ጥሏችሁ አይደለም ያለው። እናንተን ካልተጋደሉ፣ እናንተ የማይዋጉ ከሆነ፣ ከሀገሮቻችሁ የማያባሯችሁ ከሆነ ከእነሱ ጋር በሰላም መኖር ትችላላችሁ ነው ያለው እንጂ ጥሏችሁ አይደለም ያለው። ሲቸገሩ እንኳን እነርሱ ማገዝ ትችላላችሁ እኮ ነው ያለው። እነርሱ ሲቸገሩ እነሱን ማገዝ ትችላላችሁ። እንደውም ዚሚ የሚባልም አለ። በእስልምና state ውስጥ የሚኖር ካፊር treat ይደረጋል። ጂዚያ ይከፍላል። ልክ አሁን ግብር እንደምንለው ከፍሎ ነው በሰላም የሚኖረው። ማንኛውም ሙስሊም የሚያገኘውን benefit ያገኛል፣ ጥቅሞች ያገኛል። ሕክምና ሊሆን ይችላል፣ ሌሎች ነገሮች ሊሆን ይችላል፣ ከለላ ሊሆን ይችላል። እና ይህንን ነው እስልምናችን የሚያዘው። እና ክርስቲያኖች ምንድነው የሚያነሱት ሲባል ይሄ ተዋጓቸው ነው የሚለውን ስለ ጦርነት የሚናገሩትን ቁርአን ላይ እንግዲህ አንድ ወጥ አቋም አለው። ሁሌም እንደምንለው ለመጋደል የመጣውን አካል ቁርአን ምንድነው ያስቀመጠው? ቆማችሁ አትመልከቱ፣ እንዳመጣጣችሁ መልሷቸው ነው የሚለው። ተነሱና ግደሏቸው የሚል አንድም እስላማዊ የሆነ ሕግ የለም። ግን ለመጋደል የሚመጣውን አካል ቁጭ ብለህ ያው የሚል ነገር የለም። ያ ደግሞ ከመጥላት ጋር አይደለም የሚገናኘው። ያ ራስን ከማስከበር ነው። የአምላክን ሃይማኖትን ከማስከበር አኳያ የሚታይ ነው እንጂ ከመጥላት አይደለም። መጥላትማ ለመጋደል መምጣት ነው ከመሰረቱ አይደል እንዴ? መጥላት የሚባለው እኮ እናንተን ለመግደል የሚመጣውን አካል ነው። ቁርአን እሱን ተከላከል ነው ያለው። ጥላቻ እንዲጠፋ እንዲህ ያለ ነገር በህዝብ መካከል እንዳይነሳ ነው ያ ትዕዛዝ የተላለፈው እንጂ ሰውን ከመጥላት አይደለም። እና ያንን ይረዳሉ ብዬ ተስፋ አደርጋለሁ። እንግዲህ ክርስቲያኖቹ ብቻ ይሄን ይመስላል። Comment ላይ ጥያቄዎችን እያየው ነው። አላህ ይወርዳል ሲባል እንዴት ነው? ጠዋት መልሼዋለሁ። እኛ እንግዲህ እናምናለን አላህ ይወርዳል ተብሎ ተጽፏል። ينزل ربنا إلى سماء الدنيا ይላል። ወደ ቅርቢቱ ሰማይ ይወርዳል ነው። ግን ይወርዳል ሲባል ልክ አሁን እኛ imagine እንደምናደርገው ከ10ኛ ፎቅ ወደ አንደኛ ስንወርድ እንደዚህ በሊፍት አንጠልጥለን እንደዚህ ነው የሚወርደው፣ እንዴት ነው የሚወርደው የሚለው ነገር ሊቃውንቶች አላስቀመጡም። እንደ معلوم እና مجهول ይላሉ። النزول معلوم ምናምን ይላሉ። ያኛው ደግሞ مجهول ነው፣ አልተገለጸም። ካልተገለጸ ደግሞ እንደዚህ እንደዚህ ነው ብለን እኛ detail ነገር ውስጥ አንገባም። የተጻፈውን እንደተጻፈ እንቀበላለን፣ ያልተጻፈውን እንዳልተጻፈ እንቀበላለን። ስለዚህ ማውረዱ detail አልተቀመጠም፣ አወራረዱ አልተቀመጠም፣ ማውረዱ ግን ግልጽ ነው ብለን እናልፋለን ነው። በሊፍት ነው በምንድነው በምንድነው ውስጥ አንገባም።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ አንድ። ሳላ ወይ አብዱልከሪም እንዲመልሱ እንዲሄዱበት ነበር። እንትን ቁርአን ላይ ኢሳን አላህ ሱብሃነሁ ወተዓላ ሲጠይቀው አንተና እናትህን ከኔ ጋር አጋር አድርገው እንዲገዙ አዛሃልን ብሎ የሚጠይቅ ቁርአን አያ አለ አይደለ?
አለ።
እና እዛ ላይ ክርስቲያኖች ሲያወሩበት ነበረ። ቁርአን ዋሽቷል፣ እኛ እኮ ማርያምን አናመልካትም ይላሉና በዛ ዙሪያ ትንሽ ብትሄድበት ብዬ አስቤ።
አጭሩ ምላሽ ድብን አድርጋችሁ ነው የምታመልኩት የሚል ነው። አጭሩ ምላሽ። ረጅሙ ምላሽ ደግሞ የሚከተለው ነው። ረጅሙ ምላሽ የታለ? ስላሴ የሚለው ይኸውና። እሺ፣ ቁርአን ምንድን ነው ያለው ነው። መጀመሪያ ሱረቱል ማኢዳ ምዕራፍ 5 ላይ وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله ይላል። አላህ ይጠይቀዋል ኢየሱስን፣ አንተ ነህ እንደ ሰዎችን እኔና እናቴን ከአላህ ውጪ አምላክ አድርጋችሁ ያዙ ብለህ ያልካቸው ብሎ ይጠይቀዋል። ከዛ قال سبحانك ما يكون لي أن أقول ይላል። ለእኔ ተገቢ ያልሆነ ነገር እንዴት እላለሁ አለ። ከዛ በኋላ إن كنت قلته ብዬ ከሆነ ራሱ አንተ ታውቃለህ፣ فقد علمته تعلم ما في نفسي ولا أعلم ما في نفسك ይላል። ብዬም ከሆነ አንተ ታውቃለህ፣ ነገር ግን ለእኔ አይገባኝም፣ ተገቢ ያልሆነ ነገር እንዴት እላለሁ አይገባኝም። ስለዚህ ጥያቄው እናትህንና ራስህን ከአላህ ውጪ አምላክ አድርጋችሁ ያዙ ብለህ አስተምረህ ነበር እንዴ የሚል ነው። አላልኩም አለ። ስለዚህ ለምንድን ነው እንደዚህ ያለው? መች ነው ማርያም የተመለከችው የሚል ጥያቄ ከተነሳ በታሪክ ስትመለክ መጥታለች። አሁን ይሄ ራሱ እንደውም የስላሴ ፎቶ ነው። በነገራችን ላይ አብ አለ፣ ማርያምና ኢየሱስ እንደ ስላሴ ተመልከዋል። ይህንን የሚያሳይ ታሪካዊ ማስረጃ እናመጣለን። ስለዚህ ማስረጃ አለ ወይ? ክርስቲያኖች ማርያምን ከስላሴ መካከል አድርገው እንዳመለኳት የሚያሳይ ማስረጃ አለ ወይ ከተባለ አዎ ማስረጃ አለ። ለምሳሌ ይህንን ኪታብ ተመልከት። The Divinity of Our Lord Jesus Christ ይላል። የጌታችን የአምላካችን የኢየሱስ ክርስቶስ አምላክነት ይላል። አዘጋጁ ቴዎፍሎስ ሊድሴ ይባላል። በ1723 exact የዛሬ 300 ዓመት የነበረ የክርስቲያን scholar ነው። የዛሬ 300 ዓመታት exact አናቱ ላይ የነበረ የክርስቲያን scholar ነው። በዚህ መጽሐፉ ላይ ምን ብሎ ይናገራል? ገጽ 23 ላይ፣ sorry፣ ገጽ 124 ላይ እንደዚህ ይላል። The notion of the divinity of the Virgin Mary was believed by some even at the Council of Nicaea። ምንድን ነው? ማርያምን የሚያመልኩ ሰዎች አለ፣ the notion of the divinity of the Virgin Mary፣ ድንግል ማርያምን የሚያመልኩ ሰዎች believed ይታመናል by some በብዙዎች even at the Council of Nicaea በኒቂያ ጉባኤ ወቅት እንኳን ይታወቃል፣ ይታመናል። Who said እንዲህ የሚሉ ሰዎች ነበሩ። There were two gods፣ ሁለት አምላኮች አሉ። Beside the Father፣ ከአብ ውጪ ሁለት አምላኮች አሉ የሚሉ ነበሩ። እነሱም Christ አንዱ ኢየሱስ ነው፣ ሌላኛው አምላክ ደግሞ Virgin Mary ናት፣ ድንግል ማርያም ናት። ስለዚህ ከአብ ውጪ ሁለት አምላክ አለ ተብሎ ይታመናል። አንደኛው ኢየሱስ፣ ሁለተኛው ማርያም። እንዲህ ብሎ የሚናገረው ሐዲስ ነው አይደለም። እንዲህ ብሎ የሚናገረው ቁርአን ነው አይደለም። እንዲህ ብሎ የሚናገረው የገዛ scholar ኣችሁ ነው። የዛሬ 300 ዓመት የነበረ scholar እንግዲህ የታሪክ ሰው ነው። በነገራችን ላይ historian ነው፣ እንዲሁ ደግሞ theologian ጭምር ነው። ይህንን ሲያስቀምጥ እናያለን። ሌላኛው ደግሞ ይህን ተመልከቱ። Eclectic Magazine የሚባል ነው። ተናጋሪ ጆን ሆልመን ይባላል። Volume 21 ገጽ 40 ላይ እንዲህ ብሎ ይናገራል። Mariamites ይላል። Mariamites፣ ማርያማውያን፣ ማርያምዩን ይባላሉ መሰለኝ በአረብኛ፣ ያን ያህል አላውቀውም። Mariamite so called፣ ማርያማውያን የተጠሩበት because they worship the Virgin Mary፣ ድንግል ማርያምን ስላመለኩ ነው። And regarded her as along with the Father and the Son and the one of the person of the divinity, divine Trinity። ማርያማውያን በዚህ ስያሜ የተጠሩት ማርያምን ስላመለኩና ከስላሴ አካል መካከል አንዷ ስላረጓት ነው ይላል። ስለዚህ በታሪክ ወደኋላ ተመልሰን ስንመለከት ማርያም ድብን ተደርጋ ስትመለክ ነበር ነው። ድብን አድርገው ክርስቲያኖችዬ ሲያመልኩ ነበር። ዛሬ ላይ መጥቶ እንግዲህ አወቅን አወቅን ሲሉ እኛ እናመልካትም ነው የሚሉት እንጂ አስቀድሞ እስከ መጨረሻ ስትመለክ ነበር። እና ከዚህ ሰውዬ እና ከዚህ ሰውዬ መሀል ተቀምጣ የምትመለከው እሷ ናት ነው። ሰውዬ ያልኩት እንዴ sorry፣ ከዚህ አባት፣ አብ ሳይሆን አይቀርም ይሄኛው ትንሽ ሸምግሏል እና ከዚህ ወጣት ጋር መሀል ተቀምጣ ስትመለክ የነበረችው ራሷ ድንግል ማርያም ናት። እና ይሄ በታሪክ የሚታመን ነገር ስለሆነ ቁርአኑ ዋሽቷል ብሎ አንድ ሰው በፍጹም ሊናገር አይችልም ነው። እና ይሄን ይመስላል አጭሩ። በነገራችን ላይ አንድ ነገር ላንብብላችሁ። ታሊሙል መሲሂ የካቶሊክ መጽሐፍ ነው። አታሊሙል መሲሂ ይላል። የዶሚኒካን አባቶች ትምህርት ነው። የ1823 ታሊሙል መሲሂ መጽሐፋቸው ነው። እና ጥያቄ ይጠየቃል። ምን ተብሎ ጥያቄ ይጠየቃል? سؤال: بأي شيء يجب علينا أن نظهر عباداتنا لمريم العذراء ይባላል። بأي شيء يجب علينا أن نظهر عباداتنا لمريم العذراء።
العذراء።
አዝራ፣ ለድንግል ማርያም ያለንን አምልኮት እንዴት ነው ግልጽ ማድረግ ያለብን? እንዴት ነው መግለጽ ያለብን ተብሎ ይጠየቃል። ከዛ ፈትዋ መሆኑ ነው እንግዲህ ምን ብሎ ይመልሳል? يجب علينا أن نظهر عباداتنا لسيدتنا مريم العذراء بأن نكثر من دعائها ونعيد أعيادها بالتقوى والبر ይላል። ድንግል ማርያምን ማምለካችንን የምናሳየው በዓላቶቿን በጽድቅና በቅድስና በማሳለፍ ነው። ያኔ እሷን እንደምናመልክ እናሳያለን አለ። يجب علينا أن نظهر عباداتنا፣ ኢባዳችንን በዚህ መልኩ ነው የምንገልጸው ነው እያለ ያለው። አይታል ምን ታመጣላችሁ? እናመልካታለን ነው እያለ ያለው። እስኪ ምን ታመጣላችሁ? ከዛ ዞር ይሄ 1823 የተዘጋጀ ነው ነገራችን ላይ መጽሐፉ ታሊሙል መሲሂ የዶሚኒካን አባቶች፣ አልአባ አዶሚኒክዩን ይላል። የዶሚኒካን ከላይ ከላይ ያሉ አባቶች ናቸው። በነገራችን ላይ 1823 ታሊሙል መሲሂ የካቶሊክ መጽሐፍ። ዞር ብሎ የመጣና ቲክቶክ ላይ አላመልካትም ይላል። መብት ነው፣ አታምልካት፣ ጥሩ ነው። አንተ ካላመለካት እኮ እኔ አላመልካትም እኮ ይባላል፣ ችግር የለውም። እኔ አላመልካትም ብሎ አንድ ሰው መካድ ይችላል፣ መብት አለ። አልተመለከችም ግን አትልም። እኔ አላመልካትም፣ አንተማ መንፈስ ቅዱስንም እያመለክ እኮ አይደለም ሲጀመር። አንተ አታመልክም ማለት ሌሎች አላመለኩም ማለት ነው አይደለም። እሺ አንተ ላታመልክ ትችላለህ። በታሪክ ግን ድብን ተደርጋ ስትመለክ ነበር። ይህንን መካድ አትችልም። አይኔን ግንባር ያድርገው ካላልክ በስተቀር ይህን ይመስላል እውነት። አብዱ የሚጨምረው ነገር አለ?
አሁን ካሉ ማቅረብ አሁን ራሱ አዎ ብዙ ማንሳት እንችላለን። ብዙ ተነስቷል። አሁን እንኳን ቢል አሁንም ማንሳት ማሳየት እንችላለን። አሁንም አለ still ላሰማችሁ አስፈኝና ስላሳያችሁ ካሜራ ላይ
ወፍራም ሆኗል፣ ሰፍቷል። አብዱከሪም።
እሺ okay። ይሄው እሺ፣ አሁን ቀጥታ ከራሳቸው አንደበት ላሳያችሁ። እሺ ታያለች እቺ።
Yeah.
In the Bible, we worship Mother of God, Mary the Virgin, and we bless and we pray and we kiss the icon.
ሰምታችሁታል።
In the Bible, we worship Mother of God, Mary the Virgin.
In the Bible we worship Mother of God Mary. In the Bible we worship Mother of God Mary። በመጽሐፍ ቅዱስ እኛ ማርያምን እናመልካታለን አለች። በግልጽ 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 ማለት ነው። አይ ካላችሁ እሺ ይኸው ኦርቶዶክስ እንዚራ ስብሐት፣ እንዚራ ስብሐት ያው መምህር አምደ ወርቅ እስጢፋኖስ እንትን ያለው ነው። Even ምንድን ነው የሚባለው comment የተሰጠበት ራሱ በመጋቢ ሐዲስ ሮዳስ ነው። እናንተ አለን የምትሉት ሰውዬ ማለት ነው። እዚህ ላይ ብዙ ማሳየት እንችላለን። Even በጣም ብዙ ነገር፣ በጣም ብዙ፣ በጣም በቀላሉ ነገር እዚህ ላይ ያለው በጣም ቀላሉ ማርያም እዚህ ላይ ማለት ነው። Even ኢየሱስ አይመለክም በሷ ያህል ማለት ነው። በቃ እያንዳንዱ ገጽ ማርያም ሌላ ሰው ነው የምትሆነው። በቃ ሌላ ሰው። ለምን ሩቅ ሳትሄዱ በጣም ተራውን ነገር ሁላ እሷ ነው የምትሰራው። በጣም even እዚህ ላይ ካያችሁት የሰውን ደሞዙንና ለእንስሳም የጉልበቱን ዋጋ የምትሰጠው እሷ ናት። በቃ እናንተ ኢየሱስ መጥቶ ለሰው እንደ ስራው ይከፍለዋል ወይም ደግሞ አምላክ መጥቶ ለሰው እንደየስራው ይከፍለዋል ብላችሁ ነው የምታምኑት። የለም የለም። እንዚራ ስብሐት ጋር ስትደርሱ ሁሉንም ነገር የምትቆጣጠረው እሷ ናት። ሁሉንም ለሰው ስራውን፣ ለእንስሳ የሞቱ ሕያዋን የሚሆኑት በእሷ ነው። የጠፉ የሚሰበሰቡት በእሷ ነው። የሰውን ደሞዝ መጨረሻ ላይ የምትከፍለው እሷ ናት። እኛ አላህ ነው የሚዳኘው ብለን ነው የምናምነው። እናንተም of course ያው አምላክ ብላችሁ ነው የምታምኑት፣ ግን እዚህ ላይ ማርያም ነው የምታምኑት። ሌላ ብዙ ማሳየት እንችላለን መጽሐፍ ላይ። እና አሁንም እሺ የሚከራከር ሰው ካለ ይግባና እስቲ ብዙ ነገር ማንሳት እንችላለን። አይ የሚናገር ካላችሁ የሚናገርም አሰምተናቸዋል። ሁሉንም ነገር የምትሰራው እሷ ናት። Even ከአብርሃም ጋር የመጨረሻ ከአብርሃም ጋር ቃል ኪዳን የገባችው እሷ ናት ይላል መጽሐፉ። በጣም የመጨረሻ በቃ አንድ ነገር አላስተረፍም። አስቡት፣ የአብርሃም ቃል ኪዳን ጋር የገባችው ኢሳያስ ያየውላ አምላክን አየና ይላል መጽሐፉ ላይ። እሱ ራሱ ኢሳያስ ያየው ማርያምን ነው። ሁሉንም ነገር የተቀየረው እንዚራ ስብሐት ሁሉ ነገር አስቡት። ሂሳብ የምትከፍለው እሷ ናት። ጸሎት ምናምን ብዙ ነገር የምታደርገው ማርያም። እና እስቲ ግቡ ኦርቶዶክሳውያን፣ ዛሬ ላይ እናንተም ታመልካላችሁ። አሁን ወደ past የድሮን ረስተነው እንኳን ዛሬ ላይ እናንተ ታመልካላችሁ። በጣም ትልቅ blasphemy ነው። የመጨረሻ ሂሳብ የምትከፍለው ማርያም ናት ማለት የቂያማ ቀን ላይ ማርያም ናት ሂሳብ የምታወራርደው ነው የሚለው መጽሐፉ። የሰውን ደሞዝ ለእንስሳም ይላል። ለሰው ብቻ ሳይሆን ለእንስሳም ዋጋውን የጉልበቱን ዋጋ የምትሰጠው እሷ ናት። በመጨረሻ እንትኗ ማለት ነው higher ላይ stage ላይ ያለችው እሷ ናት፣ ሂሳብ የምትከፍለው ማለት ነው። ኢየሱስ ራሱ እኔ እከፍላለሁ አላለም። በነገራችን ላይ እናንተ መጽሐፍ ላይ እሱ ራሱ በሰዎች ፊት የሚመሰክርልኝ እኔ በአምላክ ፊት መሰክርለታለሁ ነው። መስካሪ ነኝ ነው ያለው። መስካሪ ላይ ነው ያለው። በጣም ኢየሱስ ራሱ ለዛ ያን position አልሰጥም። በግራና በቀኝ የሚቀመጥ እኔ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም ነው ያለው። እኔ እንደተሾምኩ እያለ ነው የተናገረ። እዚህ ላይ ግን በግልጽ በቃ ማርያም ሂሳብ ከፋይ እንደሆነች ይናገራል። የሞቱ ሕያዋን የሚሆኑት በእሷ ነው። የተበተኑት የምሰበስበው እሷ ናት። በጣም ብዙ ነገር እና ሌሎች ሌሎችም point ኦች ይሄ ካላሳመናችሁ ሌላም ነገር መናገር እንችላለን። ቀጥል ሳላ።
አንድ ነገር ልንገርህ፣ አንድ በጣም እንድትታዘበው፣ ለነገሩ ትታዘበዋለህ። ብዙ ጊዜ ምን ይላሉ መሰለህ፣ ኢየሱስ አምላክ ነኝ አምላክ ነው ወይ ስንላቸው አዎ ነው ይላሉ። እሺ አምላክ ነኝ ብሎ ተናግሯል ወይ ስንላቸው መናገርም አይጠበቅበትም ይላሉ። ስራዎቹ ይመሰክራሉ ማለት አሁን ያደረጋቸው ተአምራት ምናምን ድንቆች አምላክ መሆኑን እኮ ይመሰክራሉ ይላሉ። የግድ እኮ አምላክ ነኝ ማለት አይጠበቅበትም ይላሉ። በዛው ሚዛን እንሂዳ። እሺ ይሄ logic ተጠቅመን ማርያም ጋር እንሂድ። እሷ ለእንስሳትና ለሰውም እንደየስራቸው የምትከፍላቸው ከሆነ እንደየስራ የሚከፍለው አምላክ ወይ ሰው? እሺ ለሰው ሁሉ እንደ ስራ የሚከፍለው ለእንስሳትም ጭምር የሚከፍለው አምላክ ነው ፍጡር? ይህም ብቻ አምላክ ትላላችሁ። ማርያም እንደየስራ ትከፍላለች ለፍጡራንም ጭምር አምላክ ናት። ሌላኛው የአምልኮ መስዋዕት ለማን ነው የሚቀርበው? ለአምላክ ወይስ ለፍጡር? ለአምላክ። ይኸው እዚህ መጽሐፍ ላይ ለእሷ ነው ይላል። እያንዳንዱ ነገር ዞሮ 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 እሷ ጋር ነው የሚወድቀው። ከአብርሃም ጋር ነበረች፣ በዛ ወጣች፣ በዛ ገባች ተብሎ እንደውም ከመወለዱ አስቀድሞ ራሱ እሷ በጣም ብዙ ነገር ታደርጋለች ይላል። ቅድመ እንትን አላት፣ ቅድመ ልደት አላት። ከመወለዱ አስቀድሞ ከአብርሃም ጋር ሌላ ታሪክ ውስጥ ገብታለች ማርያም ከመወለዱ አስቀድሞ። ከአብርሃም በፊት ነበረ ኢየሱስ ይላል መጥቶ። እንደዛ ከሆነ ከእናቷ በፊት ነበረች ማን? ማርያም። ስለዚህ አምላክ ናት። ባመጣችሁት logic ማርያምን የስላሴ አራተኛ አካል አድርጋችኋል። ተክልዬ ከተጨመረን አምስተኛ ነው የሚሆነው እሱ።
ለማንኛውም ይህን ይመስላል። እስኪ ካፊሮች ካላችሁ ገብታችሁ መልሱ። ጥያቄ እኛ በደርዘን አለን፣ በዝቶብናል። ገብታችሁ የተወሰነ ጥያቄ የተወሰነ ብቻ ብትቀበሉ ጥሩ ነው።
አይዋ፣ እኔ የምለው እዚህ ላይ አንድ ነጥብ፣ ማምለክ ማለት ምንድን ነው? የግድ ለምሳሌ አንድ ሰው ማርያም ፈጣሪ ናት፣ አምላክ ናት ብለው ካልተናገረ ወይ ደግሞ በዛ ነገር ይሄ መጽሐፉ ላይ ካላስቀመጠ አላመለካትም አይባልም እስከነጨራሽ። ለምሳሌ አንድ ሰው እየገደለ አይ ገድዬዋለሁ ካላለ አልገደለም አይባልም። በቃ የሚታየው ተግባሩ ነው። አምልኮት ማለት ምንድን ነው? መጽሐፋችሁ ትርጉም የሆነ መጽሐፍ የአማርኛ ትርጉም ክርስቲያኖች አንድ አባት የጻፈው አማርኛ ትርጉም ላይ አምልኮ ማለት ስግደትን፣ ልመናን፣ ይሄ እንትን ማለት መዋረድን፣ መተናነስን መሰል መሰል ነገሮችን የሚያመላክት ቃል ነው ብሎ ነው የሚያስቀምጠው። እና እሷን የሚፈራት ከሆነ፣ የሚጠይቋት ከሆነ፣ የሚለምኗት ከሆነ ይሄ ምንድነው? አምልኮ ነው። የግድ አምላኬ ናት ብላ መናገር አይጠበቅበት። ለምሳሌ አንድ ሙስሊም የሆነ ሰው ተራ ምሳሌ ማለት ነው፣ ከአላህ ውጭ የሆኑ አካላቶች ማንንም ነቢያቶች ቢሆኑ ሳሌሖች ወይ ደግሞ መላእክትም ሊሆን ይችላል። በአጠቃላይ ከአላህ ውጭ ያለን ነገር ይህን አድርግልኝ ብሎ ቢለምነው፣ ቢሰግድለት፣ የሚፈራው ቢዋረድለት፣ መሰል መሰል ነገር ቢያደርግ ምንድን ነው ማዕናሁ? እየተገዛው ይሄ ሰውዬ ሙሽሪክ ይባላል። አላህ ላይ አጋርቷል ማለት ነው። ጠይብ፣ ልክ እንደዛው ክርስቲያኖች ይህን ነገር እየጠቀማችሁ ለምሳሌ የሆነ መጽሐፍ ምን መጽሐፍ ነው፣ የማርያም መጽሐፍ ላይ ሶስት ጊዜ እንገዛልሻለን፣ እንገዛልሻለን፣ እንገዛልሻለን የሚል ታምረ ማርያም ላይ መሰለኝ አንብቤ ያለሁ በራሴ ማለት ነው። እንለምንሻለን፣ እንለምንሻለን፣ እንገዛልሻለን እያለ የተጻፈበት መጽሐፍ አንድ ሰው ደግሞ ሲፈራ በውስጡ ለምሳሌ ማርያም እንዲህ ታደርጋኛለች፣ ትጎዳኛለች ብሎ ይፈራል፣ በውስጡ ያስባል። ይሄ ሀሳብ አለው፣ ውስጡ ላይ ሽዑር አለው። ወይ ደግሞ ማርያም የሆነ ነገር ትሰጣኛለች ብሎ ያስባል። መስጠትና መንሰት ትችላለች፣ መጉዳት ትችላለች፣ መጥቀምም ትችላለች በራሷ ፍላጎት፣ በራሷ ፍቃድ፣ በራሷ ነገር ብሎ ካሰበ ታዲያ አምላክነት መገዛት ማለት ምንድን ነው? ከዚህ ውጭ ከሆነ ሌላ ነገር ምንድን ነው? ለምሳሌ አንተ ፈጣሪን እኮ ይጠቅመኛል፣ ይጎዳኛል ብለህ ነው የምትገዛው። ትለምነዋለህ፣ ይሰጠኛል ትላለህ፣ ወይ ደግሞ ይነሳኛል ብለህ ታስባለህ። ይሄኑ ለሌላ ሰው የሰጠው ይሄ መገዛት ካልሆነ ተራ ክርስቲያኖቹ ወይ ደግሞ ሌሎች ሰዎች ምንድን ነው መገዛትን ብላችሁ ነው የምታስቡት? ይሄን ካደረጋ ትገዛላችሁ ማለት ነው ማዕናሁ። ለዛ በዚህ ደረጃ ነው። ወላሁ አዕለም።
አዎ ትክክል ነና እዚህ ጋር ይሄን ክፍል ላሳያችሁ የሚታይ ከሆነ ዘፍጥረት ምዕራፍ 17 ቁጥር 19 ላይ እግዚአብሔርና አብርሃም ነው። እንግዲህ እግዚአብሔር የምትለው አምላክ ነው፣ የዓለም ጌታ ማለት ነው። እንግዲህ በግዕዝ ቃል ከሆነ የግዕዝ ቃል ነው እና እዚህ ጋር አሁን ቁጥር 19 ላይ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳንን ከእሱ ጋር አቆማለሁ ብሎ እግዚአብሔር ነው እዚህ ቃል ኪዳን ከአብርሃም ጋር እንትን እያለ ያለው። እዚህ ጋር ግን ማርያም ናት። እዚህ ጋር ማርያም ናት። ይቀየራል። Everything ነው የሚቀየረው። እዚህ ራስ ሰባት ላይ እዚህ ጋር ምን ብሎ ይናገራል? አብርሃም የማይሻር ቃል ኪዳንን በአንቺ ተቀበለ ብሎ ይናገራል። አብርሃም ማርያም የዛኔ ሁላ አልነበረችም፣ totally ማለት ነው፣ ጠቅላላ አልነበረችም። ግን የሚያወራው እሱ አብርሃም ከእሷ ቃል ኪዳን እንደተቀበለ ነው። ከዛ ይቀጥልና ሙሴ ገናናነት ስልጣንን በአንቺ ተቀበለ ቶሎ አገኘ ብሎ ይናገራል። ጭራሽ ማርያም exist እንዳለ በቃ ፍጥረታት ሁላ የምታስተዳድረው እሷ ናት። ለእንትና ቃል ኪዳን የምትያዘው መጽሐፍ ቅዱስ ተቃራኒ ነው። አሁን ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ነው እንግዲህ ዘጸአት ምዕራፍ 7 ቁጥር 1 ላይ ካያችሁት ያው እዚህ ጋር እግዚአብሔር ሙሴን አለው እኔ ለፈርዖን ላይ አምላክ አድርጌሃለሁ ምናምን ብሎ ከአምላክ እንደተቀበለ ነው ስልጣንን የሚያሳየው። እንግዲህ መጽሐፍ ቅዱስ የሚለው ከአምላክ ተቀበለ ነው። እዚህ ጋር ግን የሚለው የእናንተ የራሳችሁ መጽሐፍ ነው። ያው ኦርቶዶክስ ያዘጋጀው መጽሐፍ ላይ ሙሴ ይልና እዚህ ጋር ሙሴ ገናናነትና ስልጣንን በአንቺ ቶሎ አገኘ ይላል። እንግዲህ ሙሴ እዚህ ጋር ቢለው ማርያም ከማርያም ነው ያገኘው ስልጣንን ማለት ነው። እዚህ ጋር ከአምላክ ነው የተቀበለው መጽሐፍ ቅዱሳችሁ የሚለው everything ወስዳለች ማርያም እንዳለ ቃል ኪዳን መውሰድ፣ ስራ መክፈል፣ መስዋዕት መቀበል ምንም የቀራት ነገር የለም። Just አምላክ የሚደረግለት ነገር ሁሉ ነው የሚደረግላት ጠቅላላ በቃ።
እኔ የምለው አብዱ ማርያም የአምላክ ሌላኛው ስም ነው እንዴ?
በጣም ነው የሚገርመው። በቃ እንዳለ every page የሚገርመው።
እንደዛ ነው
አሁን ይሄን ያዘጋጀው አባ ጊዮርጊስ ዘጋስጫ ነው። ግን እሱ እንግዲህ የኢትዮጵያው ትልቅ እንትን የሚባል ነው። እንግዲህ እንደ ቄርሎስ ነው የሚታየው፣ ከባድ እንትን ነው። ግን ከዛ የተረጉሙት እነ መምህር አውደ ወርቅ፣ እነ መጋቢ ሮዳስ ምናምን ትንሽ እንኳን አላፈሩም እነሱ ራሱ አንተ ይቀጥል ብለው ጭራሽ ተርጉሞ አባዙት። ይሄ የሚያሳየው ቤተክርስቲያኒቷ still እንደምታምን ነው። ስህተት ቢሆን ኖሮ አባ ጊዮርጊስ ዘጋስጫ በቃ ይቀመጥ ስህተት ነው ብሎ ይተው ነበር። ግን ምንም ሰው በአማርኛ ተርጉመው ጽፈው ምናምን ነገር አስተካክለው አሳትሞታል። አስተካክለው ማለት ነው። ያው በትልቅ ስም የሚጠሩ የቤተክርስቲያኒቷ አባቶች ናቸው እንግዲህ አስተካክለው የላኩት። ስለዚህ ዛሬ ላይ ያላችሁ ኦርቶዶክሳውያን ገና እናንተ ራሱ መጀመሪያ መታደስ አለባችሁ። እናንተ ራሱ ከነዛ ማርያምን የሚያመልኩ በትክክል በግልጽ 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 እንደምታመልኩ ተቀምጧል። በግልጽ ትመለካለች ማርያም ኦርቶዶክስ ላይ።
አንድ እስቲ አብድሴንት አስፋኝና አንድ የሆነች ቪዲዮ ልክፈትና ላሳይ እስቲ። Okay፣ 1000 አልሞላም እና አይከፍትም። እስቲ ዝም ብዬ መጽሐፈ አርጋኖን የሚል ኦንላይን ላይ ነው ያለው እና የኦርቶዶክስ መጽሐፍ ነው። መጽሐፈ አርጋኖን ይላል፣ ምዕራፍ 4 ላይ ነው። እሷን ላንብበላችሁና የፈለገ ሰው ማየት ይችላል። ጎግል ላይ ያለ መጽሐፈ አርጋኖን ነው የሚለው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በኃጢአት እጅ ከመውደቅ አድኝኝ። በእግዚአብሔር እጅ ከመውደቅ እንኳ እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። ድንግል ሆይ ከአመፅ ከሽንገላ አድኝኝ። በልቦናው ሽንገላ ሰው የእግዚአብሔርን ምሕረት አያይምና፣ ድንግል ሆይ ከመታበይ ልቦናን ከማደንደን አድኝኝ። እና እንደዚህ እያለ ነው የሚቀጥለው አብዛኛው ማለት ነው። Even እንኳን ከእግዚአብሔር የበለጠ ርኅራሄ ያለው አንቺ ጋር ነው እያለ ነው የሚገልጸው። በውስጥ ታዋቂነት ነው እናንተ እንዳላችሁት የሚያመልኳት ማለት ነው። እናችን ለማለት ነው። መጽሐፍ አርጋኖን የሚለውን ከሰኞ እስከ እሁድ ያለ የጸሎት እንትን ነው። በቃ ሙሉ ለሙሉ ማርያም በቃ እንዴት እንደሚያመልኳት የሚያሳይ መጽሐፍ ነው። እችን ለማለት ነው። ቀጥሉ።
ክርስቲያኖች ግቡ ካላችሁ፣ ካሌላችሁ ሌላ ጊዜ እናደርጋለን። ምን ትላለህ ኡስታዝ?
መርሃባ፣ ችግር የለውም፣ እንደተመቻችሁ። እኔን መታኮ just ላይ ነው የገባው እንጂ ርዕሱም ይህ አልነበረም።
ትቆያላችሁ?
አንድ 30 ደቂቃ ብቻ ዝም ብዬ ልቆይ።
አይ እሺ፣
እናንተ ከጨረሳችሁ እኔ የተዘጋጁበትን ርዕስ ትንሽ ነካ ነካ አድርጌ እወጣለሁ።
እኔ ጨርሻለሁ።
ፍጠኒ።
አዎ ጨርሻለሁ።
አጥፍቴ ታሚቲ። እሺ፣ ሌሎቻችሁም ጨረሳችሁ?
አዎ ጨርሰናል። እኔ ጨርሻለሁ።
መርሐባ አብዱልከሪም። በቃ እንደዚህ ሲያጫንቁኝ ምናምን ትረስ አንዳንድ እየደረስክ እንትን ትልኛለህ።
ኡስታዝ ቀጥሉ። ኡስታዝ በቃ።
መርሐባ ኸይር። እሺ طيب، بسم الله، الحمد لله والصلاة والسلام على رسول الله وبعد። ርዕሳችን የነበረው በቁርአን መታከም ነው የሚለው። ምንድን ነው ቁርአን መታከም ማለት? ማዕናሁ ቁርአን የወረደው የሰው ልጅ በሁለት መልኩ ለማከም ነው። አንደኛ ውስጣዊ በሽታ አለ። የሰው ልጅ ትልቁ በሽታ በአላህ ላይ ማሻረክ ነው፣ በአላህ ላይ ማጋራት፣ አላህን መካድ፣ ይሄ ትልቁ በሽታ ነው። ከዚህ በላይ በሽታ የለም። አላህ ጀለ ዋላ إن الشرك لظلم عظيم ይላል። አላህ ላይ ማጋራት ከበደሎች ሁሉ ትልቅ በደል ነው ይላል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይላል አላህ።
ومن يشرك بالله فقد افترى إثما عظيما ይላል አላህ። አላህ ላይ ማለት ነው ያሻረከ ያጋራ ሰው ትልቅን የሆነ ቅጥፈትን ቀጥፏል ይላል። እና አላህ ጀለ ዋላ በእሱ ላይ ከሚያጋራ ውጭ፣ አላህ ላይ ከማጋራት ውጭ ማንኛውንም ወንጀል ይምራል። በዘንዶ ሐዲስ ላይ يا ابن آدم ይላል አላህ፣ አንተ የአደም ልጅ ሆይ ምድር የሚያክል ወንጀል ሰርተህ ثم لقيتني ከዚያ በኋላ እኔ ጋር ስትገናኝ በእኔ ላይ ሳታጋራ የተገናኘ እንደሆነ እኔ ማለት ነው ምድርን የሚያክል መግፊራ ማህርታን ይዤ ከአንተ ጋር አገናኛለሁ ይላል። እና ቁርአን ትልቁ መድኃኒትነቱ ይሄን የቀልብን በሽታ የልብን በሽታ ማከም ነው። አንደኛው ምንድነው? ትልቁ በአላህ ላይ ማጋራት ነው። ምቀኝነትን፣ ሒስድን ማለት ነው፣ ጥላቻን፣ ብግድን፣ ከአላህ ውጭ ያለን ፍጡር መፍራትን፣ መከጀልን መሰል መሰል ልብ ላይ ያሉ ብዙ በሽታዎች አሉ። እነዚህን ለማከም ነው የመጣው። ሌላኛው ይሄ ሰውነታችን ላይ የሚታዩ ደግሞ በሽታዎች አሉ። ለምሳሌ በጂን፣ በስሕር፣ በድግምት ምክንያት የሚመጡ በሽታዎች አሉ። እነዚህም ለማከም ቁርአን መጥቷል ማለት ነው። አላህ ጀለ ወዓላ وننزل من القرآن ما هو شفاء ይላል አላህ። ቁርአን ላይ ለሰዎች መድኃኒት የሚሆንን ነገርን እናወርዳለን ይላል። አሁን ቁርአን መድኃኒት ነው ለጂን መሰል ይሄ ለሲሕር፣ ለአይነናስ መሰል መሰል በሽታዎች መድኃኒት ነው ስንል በምን መልኩ ነው? ሁሉም ቁርአን ነው ወይስ የተወሰነ ቁርአን ነው? የተወሰነ አያዎች ናቸው? ዑለማዎች ኺላፍ አላቸው። ከፊል ዑለማዎች ማንኛውም የቁርአን አያ ሁሉም ማዳን ይችላል ይላሉ። ሁሉም ቁርአን ለምሳሌ አንተ ስለ ፊርዓውን የሚናገሩን ብታነብ የአላህ ቃል ስለሆነ ቂሳም ቂሰስም ታሪክንም የሚያወራ የቁርአን ምዕራፍ ቢሆንም ማከም ይችላል ይላሉ። ከፊሎቹ አይ አይደለም፣ ቁርአን ላይ ማከም የሚችሉት እንደዚህ አይነት ይሄ ከጅን ጋር ከመሰል ጋር የተገናኙ ነገሮችን ማከም የሚችሉት ምን አይነት የቁርአን አያዎች ናቸው? ኻስ ለየት ያሉ። ምክንያቱም وننزل من القرآن من የሚለው ቃል ሐርፏ ተብዒድያ ናት። ተብዒድያ ማለት የተወሰነን ነገር የምታመላክት ናት ይላሉ። ለዛ الآيات المختارة የተወሰኑ የተመረጡ አያዎች የቁርአን አንቀጾች ናቸው ማከም የሚችሉት ይላሉ። ሶስተኛው አመለካከት ምንድን ነው? ቁርአን ሁሉም ማከም ይችላል። ማንኛውም የቁርአን አያ ብታነበው ይሄ አይንናስ፣ ድግምት መሰል መሰል በሽታ ያለበትን ሰው ማከም ይችላል። ነገር ግን የማከም ብቃቱ ይለያያል ይላሉ። ይሄ ደረጃው ይለያያል። ለምሳሌ አንድ ሰው የሆነ ህመም አሞት አነስተኛ መድኃኒት ቢወስድ ማከም ይችላል። ነገር ግን በደንብ አያክመውም። የተሻለ መድኃኒት ወይ ደግሞ ከራሱ ጋር የሚገናኝ መድኃኒት ግን ሲወስድ ምን ይሆናል? የማከም ኃይሉ የበረታ ነው፣ በደንብ ያክማል ይላሉ። ከዛሊክ እንደዛ ቁርአንም እንደዛ ነው ይላሉ። ቁርአንም እንደዛ ነው። ለምሳሌ አንድ ሰው ድግምት ተይዞ ወይ ደግሞ በስሕር ምክንያት የታመመ ከሆነ አያተ ሲሕር ስለ ሲሕር የሚነበቡ አያዎች ሲቀራበት ያክመዋል፣ ሌላው የቁርአን አያ ከሚያክመው በላይ ይላሉ። እና ሕክምናው በሁለት መልኩ ማየት አስፈላጊ ነው። አንደኛ ቀብለ ልውቁዕ ነው፣ ከመያዙ በፊት ይሄ ስሂር ላይ ድግምት ላይ መሰል መሰል ነገሮች ላይ ከመያዙ በፊት ያለው ሕክምና ሲሆን፣ ሁለተኛ ደግሞ አንድ ሰው ከተያዘ በኋላ ያለው ሕክምና ነው። በአሁን ጊዜ እንደምናውቀው ይሄ ድግምት፣ አይንናስ መሰል መሰል ነገሩ ሰራትን በጣም በርትቷል፣ በጣም በዝቷል። ሴቶች ላይ ደግሞ ይበዛል። ሴቶች ላይ ከወንዶች ይልቅ ይበዛል። ለምንድን ነው ከተባለ በተለያየ አይነት ምክንያት ነው። አንደኛ ሸረኛ የሆኑ መጥፎ ሰዎች ስለበዙ ነው። አንድ ነገር ሲመለከቱ ማሻ አላህ ላ ሐውለ ላ ቁወተ ኢላ ቢላህ ብሎ መናገር የማይችሉ፣ ይህ ከአላህ ዘንድ ነው የመጣው እንኳን ደስ አለሽ ብሎ ማሻ አላህ የሚሉ ሰዎች አልበዙም። በአሁኑ ሰዓት ሒስድ ምቀኝነት በዝቷል። የአንተ ጓደኛ ሆኖ የአንቺ ጓደኛ ሆነ ከአንቺ ጋር አብራ የምትኖር ሰው የሆነ ነገር ለምሳሌ ቆንጆ ወርቅ ተገዝቶልሽ ወይ ደግሞ የሆነ ጥሩ የሚያምር ልብስ ነገር ተገዝቶልሽ ስታይ አልሐምዱሊላህ ማሻአላህ እንደው አላህ ጀለ ዋላ የሻው ነገር ሆኗል ላ ቁወተ ኢላ ቢላህ ከማለት ይልቅ ማሻ እንዴት wow ገራሚ ልብስ ነው ከየት ገዛሽ ብሎ የውስጥ ላይ የመመቀኘት ነገር መጥተዋል። ይህ ነገር በዝቷል። በዛ የተነሳ አይነናስ ይሄ ምቀኝነት የሚባል ነገር ስላለ ይሄ ማሻአላህ የሚባል ተብሪክ የለም፣ ባረከላህ የሚል ነገር የለም። ተብሪክ ስለማይኖር ምን ይሆናል ማለት ነው? ይቺ ልጅ በአይነናስ ትያዛለች ማለት ነው። ሌላ ይሄ ሰላት ላይ ዒባዳ አምልኮት ላይ መዘናጋት ነው። ይሄ ለጂን መንገዶች ለሲህር መንገዶች መስመር እንዲከፍት ያደረገው ማለት ነው። ለዛ አሁን ለምሳሌ ዑለማዎቹ ያልሰገደ ሰው ይከፍራል ሲሉ ሰራተን ማለት ነው ሰፊ የሆነ ጥናት ያስፈልገዋል። ምን ለማለት ፈልገው ነው ሲባል አንዳንድ ጊዜ ምንድን ነው ምንም የማይሰግድ ሰው ከሆነ ማዕናሁ ይህ ሰውዬ ማለት ነው እስልምና ላይ ከእስልምና መውጣቱ ግልጽ ነው ማለት ነው። ተመልከቱ እስኪ ለምሳሌ አሁን ዝም ብላችሁ ተመልከቱ። የአንዳንድ ሰው ህይወትን ተመልከቱ። ምንም የማይሰግዱ ሰዎች ስታዩ ሰራሐተን ማለት ነው የሆነ ሰዓት ላይ ከእስልምና ይወጣሉ። በቃ ሙርተድ ይሆናሉ፣ ይከፍራሉ። ወይ ቁርአን ካስቀመጠው ይሄ ማዕሉም ቢደሩራ የሆኑ በቃ ሁሉም ሰው የሚያውቃቸው ነገሮች ላይ ይክዳሉ። ምክንያቱም ትንሽ እምነት የላቸውም። ያን ነገር የሚይዝላቸው፣ የሚገድብላቸው ወይ ደግሞ እምነታቸው ሳይበርድ እንዲጠብቅ የሚያደርግላቸው፣ አላህን እንዲፈሩ የሚያደርጋቸው ነገር ስለሌለ ማለት ነው። እና ይሄ በአምልኮ ደረጃ ደካማ ስለሚሆኑ ያ በጅን የመጠቃት፣ በሲሕር፣ በድግምት፣ በአይንና መሰል መሰል ነገሮች የመጠቃት አቅማቸው ሰፊ ይሆናል ማለት ነው። ቀለል ቀለል እያደረግኩ ነው ማስቀምጠው፣ ሰዓትም ስለሄደ ማለት ነው። ድግምት በምን አይነት ነው የሚሰራው ሲባል በሁለት አይነት መንገድ ድግምት ይሰራል። አንደኛው ድግምት የሚሰራው በጂን አማካኝነት ነው። ጋኔን በጂን በመጠቀም ድግምት የሚሰራ ሰው ድግምትን ይሰራል ማለት ነው። ሳሒሮች ማለት ነው። ያ በምን መልኩ ነው የሚጠቀሙት ሲባል ያ ድግምት የሚሰራው ሰውዬ ለጅን ማለት ነው ይገዛል፣ ራሱን ያስመልካል። ምንድነው? በምን መልኩ ነው ለጂኑ የሚገዛ ሲባል አንደኛ በአላህ ላይ ይክዳል፣ በአላህ ጌትነት ይክዳል፣ በአላህ ጌትነት ይክዳል። ከዛ ለዛው ለሚሰራለት ለሚያግዘው ጋኔን ወይ ደግሞ ጂን ምን ያደርጋል ማለት ነው? እሱን ይገዛዋል። በምን መልኩ ሲባል አንደኛ በብዙ አይነት መልክ ነው። አንዳንድ ጊዜ ምን ያደርጋል? ቁርአንን በወር አበባ ደም ይጽፋል። ቁርአንን በወር አበባ ደም ይጽፋል። ወይ ደግሞ ቁርአን ላይ ማለት ነው ይሄ በነጃሳ ነገር፣ በሰገራ፣ በምን፣ በሽንት ምናምን ቁርአን ይጽፋል። የቁርአን አያዎችን ይጽፋል። በቃ በአላህ ላይ ካደ ማለት ነው። ወይ ቁርአን ላይ ይራመዳል፣ ቁርአን ላይ ይራመዳል። ወይ ሌሎቹ ማለት ነው እንደዚህ አይነት ቁርአንን ኢሃና ማሳነስን ነገር ያደርግና በአላህ ላይ ይክዳል ማለት ነው። ከዛ በአላህ ላይ ክዷል። አሁን ምን አገኝቷል ማለት ነው? የሚኻድመው፣ እሱን የሚያገለግለው ጅን አገኝቷል ማለት ነው። ከዛ ጅን ጋር የሚስማሙበት የሆነ የራሳቸው እንትን አላቸው፣ password አላቸው፣ ሚስጥር ንግር አላቸው። ወይ ማታ ማታ ይገናኛሉ፣ ጨለማ በሆነ ሰዓት ላይ፣ ጨለማ ቦታ ላይ፣ መቃብር ቦታ፣ የፈራረሱ ቤቶች፣ መሰል መሰል ቦታ፣ ከሰው እይታ የተሰወረ ቦታ ላይ ይፈልጋሉ። ቆሻሻ ምናምን ቦታ ላይ፣ ወንዝ ዳር፣ እንደዚህ እንደዚህ ቦታ ከጅኑ ጋር የሚገናኙበት አጋጣሚ በዛ ይሄድና ሰውየው ይሄ የተነገረው ቃል አለ፣ ይሄ ተምተማ ይሉታል፣ ይተመትማል። በቃ ይሁን የሚናገሩ ንግግሩ አንተ አይገባም፣ አትረዳውም። ሁለቱ ብቻ ይግባባሉ። ያን ንግግር ይናገራል። ከዛ ጂኑ ይሐድራል፣ ይመጣል ማለት ነው። ያዘዋል፣ ያደርጋል ማለት ነው። ይሄ የመጀመሪያው አይነት የጂን አሰራር ነው። ይሄን ካየን ይበቃል። ሁለተኛው በእንትን ይሰራል፣ በመድኃኒት ጂን ይሰራል። በመድኃኒትነት ማለት ነው። ልክ ለምሳሌ አሁን ለምሳሌ የአንድ ሰው ሰውን ለመጉዳት ሲፈልግ ልክ ቫይረስ አሁን በቴክኖሎጂ ደረጃ በቫይረስ በእንትን ማነው ቫይረስን እንደሚለቁት ይሰራል አይደለ? ለምሳሌ አሁን ኮሮና የተሰራ ነው ተብሏል። እንግዲህ ሰዎች ሲያወሩ ነበር፣ ተሰርቶ የመጣ ነው በተፈጥሮ ነው፣ አላሁ አዕለም። አላ ኩሊ ሃል ልክ ለምሳሌ ተጠውር እንደሚደረገው ማለት ነው፣ ቫይረስ እንደሚሰራው፣ በሽታ እንደሚሰራው ልክ በዛ አይነት በመድኃኒት መልኩ ይሄ ጂን ወይ ደግሞ ስሕር ድግምት ይሰራል ማለት ነው። በሁለቱም አይነት መልኩ ይሰራል ነው። ጂን ድግምት የሚሰራ ሰው ሕክሙ ካፊር ነው፣ ሙርተድ ነው፣ ከእስልምና ላይ የወጣ ነው። ሁለት አይነት ነው ብሎ አስቀምጠዋለሁ። ይህን ያክል ብዙም አናወራም እዚህ ላይ። እና ሕክምናው በሁለት መልኩ ማስቀመጥ ይቻላል። አንደኛ ሰውየው ከመያዙ በፊት፣ ሁለተኛ ደግሞ ከተያዘ በኋላ ያለው ነጥብ ማለት ነው። ላብራቶሪ ውስጥ የሚሰራው ማለት ነው። ከመያዙ በፊት ያለውን እንያዝ። ከመያዙ በፊት ራሱን በምን መልኩ መጠበቅ ይችላል? ግልጽ እና ግልጽ በሆነ ሁኔታ አዝካር ሰባህ ወልመሳ፣ የጠዋትና የማታ ዚክርን በማሟላት፣ ለምሳሌ በቀን ውስጥ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዚክር 100 ጊዜ ያደረገ ሰው ምንም አይነት ጅን ጋኔን አይጎዳውም፣ ድግምት ጠንቋይ አይጎዳውም ብሏል ረሱሉላህ ሰለላሁ ዐለይሂ ወሰለም። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው፣ አያተል ኩርሲ የቀራ ሰው፣ ሙዓዊዘታን قل هو الله፣ قل أعوذ برب الفلق፣ قل أعوذ برب الناس አመነ ረሱሉ፣ አያተል ኩርሲ፣ ፋቲሓ እንደዚህ እንደዚህ የቀራ ሰው ቀርቶ የሚወጣ ሰው ምንም አይነት ድግምት ቢሰራበት፣ አሁን ድግምት አይሰራበትም ማለት አይደለም። ድግምት ቢሰራበትም ያ ድግምት ከሰውነቱ ጋር አይቀላቀልም። ሰውነቱ ያን እንዳይቀበል block የማድረግ አቅም አለው። ያን ድግምት የሚባል ነገር ከተሰራ በኋላ በተለያየ አይነት ሁኔታ ነው የሚሰሩት። ወይ በመድኃኒት ይሰራሉ እንዳልኩ፣ ወይ ደግሞ አንተ በምትጠቀምባቸው እቃዎች። ለምሳሌ ይሄን ኮፍያ፣ አሁን ይሄን ኮፍያ የኔ ኮፍያ ነው፣ እኔ የምጠቀምበት ጣቅያ ነው። ጠይብ፣ አሁን እኔ የምጠቀምበትን ነገር ይወስዱና በዚህ ኮፍያ ድግምት መስራት ይችላሉ ማለት ነው። ያ ድግምት ከተሰራ በኋላ ግን እዛ ሆኖ አይደለም እኔ የሚያመኝ። ያ ድግምትን ይዞ የሚመጡ ቅድም ያልኳችሁ ጂኖች አሉ፣ ጋኔን ማለት ነው። እነዚህ ጂኖች ናቸው ይሄ ድግምቱን ሰርተው እኔ ዘንድ እንትን የሚሉት፣ እኔ ሰውነት ላይ የሚያስገቡት ማለት ነው። ጠይብ፣ እኔ ሰውነት ላይ የሚያስገቡት እነሱ ናቸው። ጠይብ፣ እነሱ አሁን ጋኔኖቹ ድግምቱን ይዘው ሲመጡ የእኔ ሰውነት ያን ለመቀበል ዝግጁ ነው ወይስ አይደለም? የእኔ ሰውነት ማንኛውም ሰዓት ላይ ክፍት ነው ያን ለመቀበል። ነገር ግን እኔ ራሴ ቅድም እንዳልኳችሁ በዚክር የማደርግ ከሆነ ምን አደርጋለሁ? ሕስን አደርጋለሁ። ሕስን ማለት ምሽግ ማለት ነው። Block ማድረግ እችላለሁ ማለት ነው። ለምሳሌ አሁን የጦር መሳሪያዎች ሚሳይል ምናምን ከአንድ ሀገር ወደ አንድ ሀገር ይወነጨፍ አይደለም? ያ ሲወነጨፍ ያን block የሚያደርጉ ደግሞ አሉ። በቃ አንተም ከዚህ ትወረውራለህ፣ ይወረውራል። መሀል ላይ ምን ይሆናል? Block ይሆንና በቃ ይጠፋል ማለት ነው። ልክ እንደዛው ሰውነትህ ያን ነገር ጥሶ እንዳይገባ፣ ይሄ ጋኔን፣ ይሄ ጂኑ ጥሶ እንዳይገባ ሰውነትህ ላይ የሚከላከሉ block የሚያደርጉ ምኖች ናቸው? ዚክሮች ናቸው። አላህን መዘከር፣ ቁርአን መቅራት፣ መሰል መሰል ነገር። ለምሳሌ ሰውየው ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ሱረቱል በቀራን ቅሩ አሉ። ሱረቱል በቀራን አንብቡት አሉ። ሱረቱል በቀራ የሚያነብ ሰው ወይ ደግሞ ሱረቱል በቀራ የሚቀራበት ቤት ላይ እኮ ጂን አይገባም። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ድግምተኞች እኮ ሱረቱል በቀራን የሚቀራ ሰው፣ ሱረቱል በቀራን የሚቀራ ሰውን አይችሉትም አሉ። እዚህ ጋር አንድ ቅድም የሰማው ቲክቶክ ላይ ታሪክ አለ፣ እሱ ላስቀምጥላችሁ። አንድ ሰው፣ አንድ ወንድ ነው፣ ሀብታም ቤት ምናምን እንደዛ እንደዛ ነው፣ ኑሮ ያማረ ኑሮ ነው የሚኖረው። አንድን ሴት ይወዳታል። አንድን ሴት ይወዳትና ማግባት ይፈልግና ይጠይቃል ቤተሰቦቿን ማለት ነው። ምን አለው ሳይሆን ቁርአን ሐፍዘዋል ወይ፣ ዲን ላይ እንዴት ነው ብላ ጠይቃለች። አይ ዲን ላይ አንዴ ይሰግዳል፣ አንዴ ያቋርጣል፣ እንደዚህ ነው ባህሪው አለት። አይ በቃ ማግባት አልፈልግም ብላ ትመልሳለች። ከዛ ሰውየው በጣም ይናደዳል። ክብሩ እንዴት፣ ክብሬ እንዴት ይነካል? እኔ የተከበርኩ የአከሌ አከሌ ሰው፣ ገንዘብ ያለኝ ሀብታም፣ እንዴት እኔን አላገባም ትላለች። ይቺን ሴት መበቀል አለብኝ ይላል። ይቺን ሴት ምን ማድረግ አለብኝ? መበቀል አለብኝ። ተዋርዳ ተናንሳ በግዷ ወዷ ሳይሆን ተገዳ መምጣት አለባት ብሎ ያስብና ጦንቃይ ቤት ይሄዳል። አላህ ጀለ ወዐላ ይጠብቀን። እና ጦንቃይ ቤት ከሄደ በኋላ ምን ይላል? ይቺን ሴት አስገድደሃት በድግምት የድግምት አሰርተህባት ይዘህልኝ ና ይለዋል። መርሐባ አብሽር፣ ነገ ተመለስ፣ ግን ብር ያስከፍላል። ችግር የለውም ብር እንሰጥሃለን፣ አንተ ብቻ አዘጋጅ ይለዋል። ኸላስ በቃ ነገ ተመለስ ይለዋል። ከዛ የሰውዬ ድግምት ሞከረ ሞከረ፣ የለም። ሲመለስ እኔ እኮ አልቻልኩም ይላል። እኔ አልቻልኩም። እሷ ላይ ድግምት መስራትን በደንብ አዳምጡ ወንድም እህቶች። እሷ ላይ ድግምት መስራትን አልቻልኩም እና ከኔ በላይ የሆነ ድግምተኛ ጠንቋይ አለ፣ እሱ ጋር ሂድ ብሎ ይልከዋል። ግን በገንዘብ ያስከፍላል ይለዋል። ታወጣለህ፣ ወጪ አለዋል። መርሐባ አለና ምን ያደርጋል? እሷ ጋር ይሄዳል። ይሄ ማን ነው? ሌላኛው ድግምት ከሱ ይበልጥ ላይ ድግምት ላይ ይሄዳል። ከዛ ይሄድና እንዲህ እንዲህ አይነት ሴት አለች፣ አስገድዳት ወዳ ሳይሆን በግዷ እንድትመጣ አድርግልኝ ብሎ ይነግረዋል። ችግር የለውም ጉዳይ ያልቃል፣ ነገ ተመለስ ይለዋል። ግን ገንዘብ ያስከፍላል ይለዋል። ከዛ በኋላ ነገ ሲመለስ ይሄም አልቻልኩም ይላል። እስከነጭራሽ እኔ እስከነጭራሽ አልቻልኩም፣ ሞከርኩኝ አልቻልኩም። በጣም ሸረኛ ወደ ተባለ ድግምተኛ። አሁን ድግምተኞች ራሱ ይለያያሉ። ሰራተን ደረጃቸው፣ ብቃታቸው፣ ያላቸው ጥንካሬ ምናምን ይለያያል። እኩል አይደሉም። ልክ ሸረኛ ሸረኛ እንደሚለያዩ ማለት ነው። ሁሉም ሸረኞች፣ ሁሉም መጥፎ ሰዎች እኩል አይደሉም። አንዳንዱ በጣም መጥፎ ነው። እና እኛን ድግምት ያስተማረ ዋና አለቃችን አስተማሪያችን አለ። እሱ ጋር ሄድና እሱ ጋር ሰራ ይለዋል። ከዛ ጋር እሱ ጋር ሄድና ይነግረዋል። ችግር የለውም ነገ ተመለስ፣ ግን ገንዘብ በደንብ ታወጣለህ። ችግር የለውም ለገንዘብ አታስብ ሀብታም ነኝ ይለዋል። ከዛ ነገ ሲመለስ አንተ ሰውዬ ይለዋል። ይቺን ሴት ድግምት ለመስራት እሷን ለመጉዳት ያላደረግኩት ነገር የለም አለ። የሰማይን ኮከቦችን አናገርኩኝ ይላል። እነሱን ተመለከትኩኝ ይላል።
የሰማይ ኮከቦች ተመለከትኩኝ ይላል። አሉ የሚባሉ ጂኖችን ጋኔኖችን ላኩባት ይላል። አሁን ጋኔኖቹ ይለያያሉ። ሁሉም አንድ አይደሉም፣ እኩል አይደሉም። እነሱ ራሱ ብዙ ለምሳሌ ነቢ ዓለይሂ ሰላቱ ሰላም ጋኔኖች ሲናገሩ ሶስት አይነት ናቸው አሉ። ከእነሱ መካከል ክንፍ ያላቸው የሚበሩ አሉ። ከእነሱ መካከል ደግሞ በአይጥና በማን ነው ይቅርታ፣ በማን ነው በእባብና አቅረብ፣ በአቅረብ ምንድን ነው በጊንጥ የሚመሰሉ አሉ፣ እንደዛ የሚኖሩ አሉ። ከእነሱ መካከል normal ደግሞ የሚኖሩ ይመጣሉ የሚሄዱም አሉ። እና ጂኖች ራሱ ብዙ አይነት ናቸው። ከእነሱ መካከል መረዳ የሚባለው በጣም ኃይለኛው ጂን እሱ ነው። መረዳ ይባላል። በጣም ኃይለኛ ነው። በጣም ማንም ይሄ ዝም ብለህ እንዲህ በቀላል የምትከላከለው አይደለም። በጣም ኢማን ኑሮ በዚክር የምትከላከለው ካልሆነ ማለት ነው። እና ሁሉም ሰው እሱ ማዘዝ ደግሞ አይችልም ሲጀመር። ምክንያቱም እንዳልኩ ይሄ ጂን ድግምት የሚሰሩ ሰዎች እንትን አላቸው፣ ደረጃ ደረጃ አላቸው። ሐታ ይሄ ብዛት ራሱ ለምሳሌ አሁን አንዳንድ ጂንን አንድ ጂን ይካድመዋል፣ በቃ ያገለግለዋል። አንዳንዱ 100 የያዘው ጂን ይኖረዋል። እንዳልኳቸው ድግምት የሚሰሩ ሰው ጂኖችን ነው የሚያዙት። እና እኔ ሞከርኩኝ ሞከርኩኝ እሷ ላይ ለመላክ አልቻልኩም አለ። የመጨረሻ መረዳ የሚባለው መጥፎ ኃይለኛው ነው መረዳ የሚባለው ማለት። እሱን ሁሉ አላህ ቁርአን ላይ ገልጾታል፣ ማሪድ ብሎ አስቀምጠዋል። እና እሱን ሁሉ ልኬዋለሁ፣ ነገር ግን አልቻለም። ምንድነው ሲባል ይቺ ሴት ከመተኛቷ በፊት በየቀኑ ምን ታደርጋለች? ሱረቱል በቀራ ታነባለች። ሱረቱል በቀራን አንብባ ቀርታ ነው የምትተኛው። እና ምን አልሆነም፣ ጂኑ መግባት አልቻለም ሰውነቷ ላይ። በቃ ይሄ ድግምቱ ሰርቶ ይመጣል፣ እንዳይገባ block ያደርገዋል፣ block ያደርገዋል። በቃ ጂኑ ወደ ሰውነቱ መግባት አይችልም። እና ይሄ የመጀመሪያው ዚክር ማድረግ ይችላል። ነገር ግን